ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ ውብ አረቢያን መጅሊስ፣ JTM Trading እና መሀባ ኤግዚቢሽን እና ፌስቲቫል ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ለእናንተ ስል እኔ መስዋዕት ሆናለሁ። የእናንተን ሰላምታ እኔ እመልሳለሁ። በእርግጥ በየቤታችሁ ሰላምታችንን እንደምትመልሱ ተስፋ እናደርጋለን። የተከበራችሁ የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እንዴት ሰነበታችሁ? እነሆ ኸሚስ ምሽታችን ጁምዓ ሌላችን ፕሮግራማችን ጀምሯል።
እንዴት ናችሁ ውድ ተመልካቾች? እንደተለመደው ዛሬም እንግዲህ በኸሚስ ምሽት አጠቃላይ ቅርጽ ወደ እናንተ የምናደርሳቸው ፕሮግራሞች ይኖሩናል። አዳዲስ እንግዶች አሉን። ሼክ መሐመድ ኢብራሂም የምሽቱ ድምቀት ናቸው። ከእሳቸው ሀሳቦች ጋር እንቆያለን። መዲና ሰማይ ስር ሁለተኛው ምዕራፍ ላይ የተለያዩ እንግዶች ይኖሩናል። ለዛሬ ውድ ተመልካቾች እንግዲህ ምሽቱን ከኛ ጋር አብራችሁ እንድትቆዩ አክብሮት ግብዣችን ነው። ኸሚሳችንን ያበረቱ አጋር ተቋማት አሉ። እነሱን በማመስገን እንጀምራለን። ውብ አረቢያን መጅሊስ የፕሮግራማችን የክብር አጋር ነው። በተለይ በቅርቡ ከቱርክ ያስመጣቸውን ዲዛይን ያላቸውን ጨርቆች በተለያየ size እና በተለያየ መጠን እንደዚሁም ደግሞ ግርማን ለሳሎኖ በሚያጎናጽፉ አኳኋን በተዘጋጁ ሶፋዎች አዲስ ምርቱን እያስተዋወቀ ይገኛል። ምርቶቹ ከቱርክ ነው የመጡት። ለሳሎኖ ግርማን የሚያጎናጽፉ ሶፋዎቻችንን ወደ ማምረቻዎቻችን ጎራ እያላችሁ እንደዚሁም ወደ መሸጫ ማዕከላችን ጎራ እያላችሁ ልታዩ ትችላላችሁ እያሏችሁ ይገኛሉ። ውብ አረቢያን መጅሊስ የፕሮግራማችን የክብር አጋር ነው። እጅግ አድርገን እናመሰግናለን።
ሌላኛው የፕሮግራማችን አጋር አሚን ጠቅላላ ሆስፒታል ነው። እንግዲህ ከሰሞኑ ትንሽ ኮቪዱም ምኑም ምኑም እየበረታ የመጣ ይመስለኛል። ዳግም አገረሸ እና በየቦታው ሰዎች ስጋታቸውን እየጨመሩ ነው።
እንጠንቀቅ እያለ ክብር ስፖንሰር
እንጠንቀቅ ነው የሚለው። አዎ፣ አሚን ጠቅላላ ሆስፒታል ሁል ጊዜ ጥንቃቄ አይለይን ይላል። ልክ እንደ ሌሎች የጤና ተቋማት ማለት ነው። ይህንን ፕሮግራም በክብር ስፖንሰር አድርጎልናል። ይህንን ፕሮግራም አበርትቶልናል። እጅግ አድርገን እናመሰግናለን። አሚን ጠቅላላ ሆስፒታል ኮካኮላ ከፍ ብሎ ትልቅ በግዙፍ ህንፃው ይገኛል። አሚንን ከጅምር እስካሁን ከኛ ጋር ስለነበር እጅግ አድርገን እናመሰግናለን።
ሌላኛው አጋራችን በሀገራችን ሆራ ትሬዲንግ የሚገጣጥማቸውን ባለ 3 ባለ 4 እግር ባጃጆች እያከፋፈለ የሚገኘው JTM Trading ነው። እንደዚሁም ባለ 2 እግር የተለያዩ የሞተር ተሽከርካሪዎችም አሉት። ከተማችን ላይ ቤተል እሳት አደጋው ፊት ለፊት 30 ሜትሮ መንገድ እንደዚሁም ደግሞ ጨርቆስ የገበያ ማዕከል ውስጥና በኮምቦልቻ፣ በዳንግላ፣ በአዳማና በባህር ዳር ሌሎች ማከፋፈያዎች ይገኛሉ። JTM Trading የፕሮግራማችን የክብር አጋር ነው። Original የባጃጅ ምርቶችን እንግዲህ መውሰድ ትችላላችሁ እያሉ ይገኛሉ። ከኛ ጋር እየሰሩ ስለሆነ እናመሰግናለን።
ዳይመንድ አዲስ Tour and Travel ሌላኛው አጋራችን ነው። ዳይመንድ አዲስን እጅግ አድርገን እናመሰግናለን። ለስራ፣ ለሕክምና፣ ለመዝናናት ወደ ቱርክ ጎራ የሚሉ ከሆነ ወደኛ መጥተው ጠቅላላ ምክርን እንሰጣለን፣ ሁሉንም process እንጨርሳለን ብለዋል። ዳይመንድ አዲስ Tour and Travel እጅግ አድርገን እናመሰግናለን። ሌላኛው የፕሮግራማችን አጋር ከጥቅምት 4 እስከ 8 ከኛ እንዳትርቁ የሚለን መሐባ ኤግዚቢሽን ፌስቲቫል ነው። ሀላል ፕሮሞሽን እና ኢማን Islamic Association ነው። ታስታውሱ እንደሆን ከ7 ወይም 8 ዓመት አካባቢ 10 ዓመት ይገርማል።
10 ዓመት አካባቢ 2003 ምናምን ይመስለኛል።
አወሊያ 98 ጀማዓ በኤግዚቢሽን ማዕከል በጣም የሚገርም አነጋጋሪ የሆነ ኤግዚቢሽን ተዘጋጅቶ ነበር።
በሀገራችን የመጀመሪያ ነበር።
የመጀመሪያው የሆነ Islamic ኤግዚቢሽን
እስልምናን የሚያስተዋውቅ ነበር አጠቃላይ ማለት ነው።
በብዙ ረገድ ነበር። የዛኔ ታስታውሱ እንደነበር ምናልባት ይህንን ኤግዚቢሽን ተካፍላችሁ የነበራችሁ ሰዎች ስልጣኔን በተመለከተ እነ ባቱታ ምን ሰሩ፣ እነ ኢብኑ ሲና ምን ሰሩ የሚለውን በየክፍሉ
እስልምና ፋይናንስ፣ Islamic finance፣
ፋይናንስ፣ የጀናዛ አስተጣጠብን ጭምር ሁሉ የሚያሳዩ
ብዙ ነበር። መልከ ብዙ ነው። እስልምናን ነው በብዛት ሲያስተዋውቅ የነበረው። ዛሬም መሐባ እንግዲህ መሐባ አይደለ የሚለው ራሱ ጥቅምት ውስጥ ነው የሚከናወነው።
ተደገመ።
ረቢዕ ነው። ከመልእክተኛው ዓለይሂ ሰላቱ ወሰላም አጠቃላይ ህይወት ጋር ከውልደት ጀምሮ ያለውን ነገር የሚያስቃኝ የተለያየ stand ይኖረዋል። እዛ ላይ እናንተም መታችሁ ሀታ ስለ መልእክተኛው ዓለይሂ ሰላም ማወቅ አለባቸው የምትሏቸውን ሙስሊም ያልሆኑ ወገኖችንም ጭምር አምጥታችሁ ገለጻ ነው የሚደረገው። በዘርፉ በጣም የዳበረ አቅም ባላቸው ወንድሞች ነው እንግዲህ ነገሩ እየተከወነ የሚገኘው። ሀላል ፕሮሞሽን ከኢማን Islamic Association ጋር ተጣምረው ነው ያዘጋጁት። በየዕለቱ ሲምፖዚየሞች አሉ። Islamic finance ላይ ለህፃናት በጣም የተለየ ኤግዚቢሽንም አለ። ህፃናትን ራሱ መልእክተኛውን ከህፃናት ጋር ማስተዋወቅ ብቻውን የተለየ ነገር አይደለ፣ እሱ አለ። እንደዚሁ ደግሞ ህፃናት ያው መጫወትም አለባቸው። መንፈስ ብቻ ሳይሆን አካላቸውም ዘና ማለት ይፈልጋል። ለሱም ዘመናዊ
ቁም ነገሩን እንግዲህ እያዋዛህ ካልሆነ
ዘመናዊ የሆነ መዝናኛም አማራጭ አለ። በየዕለቱ አዳዲስ የጥበብ ስራዎችም ይቀርባሉ። ሄዶ ሄዶ ከጥቅምት 4 እስከ 8 ከኛ ጋር አዲስ አበባ ኤግዚቢሽን ማዕከል አሳልፉ እያሉ መሀባ ኤግዚቢሽንና ፌስቲቫልን ያዘጋጁት ሀላል ፕሮሞሽንና ኢማን Islamic Association በጋራ ጋብዘዋችኋል። ምናልባት እዚህ ፕሮግራም ላይ ግብይትም አለና stand ይዛችሁ ምርትና አገልግሎታችሁን ደግሞ ለሚመጣው ተሳታፊ ማቅረብ የምትፈልጉም ከኛ ጋር ልንወያይ እንችላለን እያሏችሁ ይገኛሉ። መሐባ እንግዲህ ወቅቱ ወሩም የመሐባ የበለጠ የሚጎላበት ነውና መሐባ ኤግዚቢሽንና ፌስቲቫል እንዳያመልጣችሁ ከጥቅምት 4 እስከ 8 ነው ተብላችኋል። ሀላሎችንና ኢማኖችን እናመሰግናለን። ሌላኛው አጋራችን አብሬት LED እና Display ነው። አብሬት LED እና Display ከተማችን የቀን ውበት የምሽት ድምቀት የሆኑ ግዙፍ የ LED screen ኦችን እያስመጣ በምትፈልጉት መጠን እያቀረበ ነው የሚገኘው። የተለያዩ ህዝባዊ ስብሰባዎችን በአሁኑ ሰዓት አብሬቶች ናቸው እያቀረቡ ያሉት። ከተማችን ላይ እየታየ ያለ እውነት ነው። ከብዙ ትልልቅ የመንግስት ተቋማትም ጋር እየሰሩ ነው የሚገኙት አብሬቶች። ስለዚህ ለህዝባዊ ስብሰባዎች መሰል ዝግጅቶች ካሉባችሁ የኪራይ አገልግሎት እንሰጣለን እያሉ ይገኛሉ። ለቢሮ፣ ለሱቆች፣ ለሱፐርማርኬቶች የተለያዩ የፈርኒቸር ግብአቶችንም ያቀርባሉ አብሬቶች። እናመሰግናለን። የፕሮግራማችን የክብር አጋሮችን ሁሉንም አመስግነናል። የአጋሮቻችንን መልእክት እናስቀድምና ስንመለስ ኡስታዝን ይዘን እንመጣለን። በተዋበ ሀሳባቸው ከእሳቸው ጋር ዘና እያልን ቁም ነገርም እየገበየን እንቆያለን። ለይሉ ጁምዓ ነው ፕሮግራሙ፣ ከሚስ ምሽት ነው። አብራችሁን ቆዩ። ሁሴን ከድርና መሐመድ ፈረጅ የከበረ ግብዣችንን አቅርበናል። ተመልሰን እንገናኛለን።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራማችን፣ ኸሚስ ምሽት ነው። ኡስታዝ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
ምን ይሰማል? እንግዲህ መስከረም ጠባ፣ የሰው ኪስ ጠባ ይላል ማሜ። መስከረም ሲመጣ የተማሪ ጣጣ፣ የቤት ጣጣ ምናምን አያጣውም እና እርስዎ ጋር ምን የጠባው ነገር አለ?
አልሐምዱሊላህ ኒዕማ ነው እኮ ቤት መዋላቸው ነው ሌላው ሙሲባው። ልጆቹ በኮሮና ሰበብ አምና አሁን 2 ዓመት ተማሩም ማለት አይቻልም። አገር ሰላም ከሆነ የኪስ መጠባቱ
አላህ ሀገሩን ሰላም ያደርገው። እንዴት ነው ሼኽ?
እንደው የሚጠባውን አላህ ይስጠን እንጂ።
አዎ ተለመቼ ይሆናል።
እንዴት ነው?
አልሐምዱሊላህ። እናንተስ?
አልሐምዱሊላህ። ሳምንቱ እንዴት አለፈ?
ማሻአላህ ነው። ጥሩ ነው።
ምን አህዋል አለ? ምን አዲስ ነገር አለ? የጠየቀዎት ካለ ከዕክ እንዴት ነው?
የለም።
ሳምንት በጣም ዘና ነበር ስንል
ኑዓይሚንስ እንዴት ነው?
ኑዓይማን ማሻአላህ ለካ ብዙ ሰው አያውቀውም ማለት ነው።
አዎ አንዳንድ
በመሐመድ ሳቅ ብዙዎቹ ተገርመው እዚህ 9282 ላይ ሳቅህ በጣም ያምራል በዚያው ጨምር ብለው
እንደውም ከዛሬ ጀምሮ አልስቅም።
አታስከፋቸው።
ኸይር። በጣም በርካታ ተመልካቾች እንደተለመደው ይልኩልናል። የሸኽን እድሜ አላህ ያርዝም፣ እንደው ከትምህርታቸው የምንጠቀም ያድርገን። እንዲህ አይነት መሰል ሀሳቦች በብዛት ይመጣሉ። ከቅርብ ጊዜያት ወዲህ ተሳታፊዎቻችን ጨምረዋል። ለዚህ በጣም ማመስገን ይኖርብናል። በአሁኑም ያው ጥያቄም ስለሚኖር የሚነሱትንም ሀሳቦች ተከትሎ በጣም የበርካቶች ስሜት ተመሳሳይና ተቀራራቢ ነው። እንግዲህ አላህ ይቀበለን፣ አላህ እናመሰግነዋለን። ያው ከሆኑ ጊዜያት በፊት ይህ ምሽት መደበኛ ፕሮግራሞች ብቻ የሚተላለፉበት ነበር። አሁን ግን ጉዳዩ ከመልእክተኛው ዓለይሂ ሰላቱ ሰላም ጋር መቀራረብ፣ ተኮራርፈን ነበር መታረቅ አደለ እንደሱ በሰለዋት ርዝቅንም ህይወትም ይሄ ከጭንቀት ከምናምን መላቀቂያ ጥሩ ሰበብ ሆኗል። ለዚህ የእርሶ ድርሻ ሀቂቃ ምንም ያው ሰዎችን በግንባር ማመስገን ምናምን እንደ ሙስሊምም ያን ያህል የሚበረታታ አይመስለኝም። ማመስገኑ ሳይሆን ትንሽ ከምስጋና እልፍ ያለው ነገር ብዙ አይፈቀድም ወይም እንደዛ ይባላል። በእርግጥ አንድ የምናምነው ነገር እሷዝም ግዴታዎትን እየተወጡ እንደሆነ ነው የምናስበው አይደለ? ይሄ አንድ platform ነው። መስጂድ ውስጥ ተፍሲር እንደሚያቀሩ እናውቃለን። ለዘመናት ኪታቦችም ጋር ያለዎትን ትስስር በደንብ ነው የምናውቀው። ፍልውሃ አካባቢ በተለይ ያው ተውፊቅ መስጂድ ላይ እዛ አንድ የመስጂዱ አንድ በቃ አንድ መልክ አንድ ማንነትም ሆነዋል። እዚህ የሚንበር ቲቪም ላይ ይህንን ምሽት ከሚያደምቁልን በሀሳባቸው ከብዙ ነገር ጋር እንድንተዋወቅ ካደረጉን እንግዲህ የምናከብራቸው አባቶች የዒልም አባቶች አንዱ ኖት። አላህ ልክ ተመልካቾች እንደሚሉት ነው እኛም የምንለው አላህ ያቆየዎት።
ሁላችንም አላህ ያቆየን።
አሚን ኢንሻአላህ። ሄዶ ሄዶ ይህንን ምሽት በተለያዩ ሀሳቦች ለማስዋብ ስንነሳ በዋናነት ረሱልን ዓለይሂ ሰላቱ ወሰላም የምናወሳበት ሸርዑም ያንኑ ስለሚደግፍ አይደለም። ከሚስ ያው ለይሉ ጁምዓ ነው ይጀምራል አይደል? ከዚህ ሰዓት ጀምሮ እሳቸው ጋር ያለ ትስስር በጣም ደማቅ እንዲሆን እንፈልጋለን።
በማላያን ያልፋል እኮ አየሩ ክፍት ከሆነ ይህች ሰዓት ይህች ደቂቃ በማላያን ታልፋለች።
በማላያን ያ እንዳይሆን በትንሹ የምንችለውን ነገር እየሞከርን
አንድ መልእክት ቢሆን በዚች አየር ላይ ቀላል ነገር አይደለም፣ ለሰው የሚጠቅም ነገር።
ያንን እየሞከርን ነው። እናንተም ጋር ያለው አቀባበል ጥሩ ነው። ውድ ተመልካቾች በጣም እናመሰግናለን። የተለመደ እንግዲህ ቆይታችን ይቀጥላል አይደለ? የምሽቱ ሐዲስ ይኖረናል፣ እንደዚሁ የምሽቱ ጥያቄ ይኖራል። እንግዲህ ዛሬ ገጠመኝ ቢኖረን ደስ ይለን ነበር። ያው ባለፉት ሳምንታት በየጊዜው ከዚህ የሚነሱትን ነገሮች ይዘው እርሶ ጋር በተለያየ ጃኒብ ሀሳብ የሚያቀርቡ ተመልካቾችም አሉ።
የሚያቀርቡ
ምስጋና አለን። የእውነት በጣም ነው ደስ የሚሉን። ባለፈው ሳምንት ካዕክን ነበር ያነሳ ነው።
ኬክ ኬት መጣ ብሎ
ጥሩ ነው መጠየቁ በጣም የሚያስከፋ አይደለም፣ የሚያስከፋ አይደለም። ሄዶ ሄዶ ገጠመኝ ከሌለ የዚህ የምሽቱን ሐዲስ በማድመጥ ኢንሻአላህ እንጀምራለን። አላፊክራ ከይቅርታ ጋር ተመልካቾች ቤት ውስጥ ይህን እየከወናችሁ እንደሆነ ተስፋ እናደርጋለን። በየምሽቱ እንግዲህ በጣም በትንሹ ነው ሶስት ሐዲስ የሚቀራው አይደል? ብዙ ቤት እንደሚሰራ እናውቃለን። ሪያዱ ሳሊሂን የአማርኛው ቅጽ 1 ቅጽ 2 በጣም የተደራጀ ነገር አለው። ብዙ ሐዲሶች አሉ። ማታ ማታ ያንን መከወን ይቻላል። ሰሞኑን አንድ የገጠመኝ ነገር አንድ ቤት ውስጥ ይሰራል ይሄ የታዕሊም አዳብ አላቸውና I think ልጁ 4 ዓመቱ ነው። 4 ዓመት ያኔ ትንሽ ልጅ ነው። ዛሬ እኔ ነኝ የማቀርበው ብሎ ያው ሪያዱ ሳሊሂኑን ይዞ ይመጣል እና ይዞ መጥቶ ማለት 4 ዓመት ልጅ ያቀርባል ተብሎ አይገመትም መቼም፣ ሊያኖ ማንበብም ገና አይችልም። እና ማናችሁም አታቀርቡም አለ። ማን ነው የሚያቀርበው ሲባል እኔ ነኝ የማቀርበው አለ። ከፈተና ቢስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ይላል ሰለላሁ ዐለይሂ ወሰለም። ከዛ አን አቢ ሁረይረተ አለ ረዲየላሁ አንሁ ያው ይባላል። ቃል ቃለ ረሱሉላህ አለ ሰለላሁ ዐለይሂ ወሰለም። ምንም እኮ እያየ አይደለም፣ ያው ብቻ ሪያዱን ይዞታል። አሁን ይሄ እንትኑ ነው tradition ኑ ምን ያህል እየሰረጸ እንደመጣ ነው። ከዛ ምን ሊቀጥል ነው እየተባለ ሲጠበቅ መን ቃለ አለ። ምን ሊል ያለ ሰው ማለት ነው አይደል? ምን ሁሉም ሰው ግራ ተጋባ። አኺረን በጣም በቃ ሳቅ ያው ይሳቃል መቼም ምንም መን ቃለ ብሎ ቀጥ ነው ያለው። አባቱ 100 ብር አውጥቶ እንደሸለመው እየነገረን ነበርና ቤት ውስጥ በእንዲህ አይነት ድባብ ልጆችን መኮትኮት አሁን ይሄ ልጅ ውስጡ ስለሰረጸ ነው። ሀታ አያስተኛም። ስንሰማ ራት በልታችሁ ተኙ ሲባል ቤት ውስጥ ሪያድስ ብሎ ሪያዱን የሚያነሳው እሱ ነው። ሪያዱ ሳሊሂን ማለት ነው። እና which is great አሪፍ ነገር ነው፣ ቢለመድ ጥሩ ነው። ልጆች ጋር በተለይ በጣም ጥሩ ነገር ይፈጥራል። ደግሞ ቆንጆ እንቅልፍ ነው የሚተኛው። ሐዲስ ቀርተ የሚቀሩ ደግሞ የቁርአን አያዎች አሉ አይደለ? እሱንም እንደው እንደ ልምድ እንድትወስዱት እኛ አሁን ከሚስ ላይ እየሞከርን ያለ ነው እሱን ነው እኮ አይደል? ሼክ ሁሌም አንድ የምሽቱን ሐዲስ የሚነግሩን ነገር ጁምዓም ቅዳሜም እሁድም ሰኞም እንዲሆን
ፊልም የወሰደውን ሰው ለመመለስ እኮ ነው።
ሱብሃንአላህ። ናም።
ቃና ወስዶታል፣ ፊልም ወስዶታል። ምንድነው ይሄ game ልጆቹን ወስዷል፣
ሞባይል ወስዷል። ይሄ የተለያዩ ሞባይል ላይ ያሉ game ኦች
ስለዛ ሰዓቱን ሁሉ ወስዶታል። ትንሽ ትንሽ እንኳ ለአኸራ የሚሆን ስራ ልጆቹንም መለስ ማድረጉ ጥሩ ነው።
ለነፍስ የሚሆን ነገር
ለደቂቃ የሚሆን ለሰከንድ የሚሆን ብንተዋቸው game ኡ ይዟቸው ይሄዳሉ።
ናም ናም።
ሌላው ፊልም ይዟቸው ይሄዳሉ።
እሱ ደግሞ ሲወስድ አደገኛ ነው። እያሳሳቀ እያሳሳቀ በዛው ያስቀራል።
መርሐባ።
ዛሬ ምን አሰቡ? ምን ይዘውልን ተገኙ?
ዛሬ ዝመቱ እንደው ተሰለፎች ገጠመኝ ነው።
ተማም።
ሰለፎች ገጠመኝ ክፉ ሰው ለሰው ክፉ መሆን እንጂ ሰውን እጥላለሁ ብሎ ነው የሚያስበው እንጂ የራሱ መውደቅ ትዝ አይለውም። አላህም ብሏል ወላ የሂቁ መክሩ ሰይእ ኢላ ቢአህሊሂ፣ መሰሪነት ራስን ነው የሚጎዳው። ሰውን እጥላለሁ ብሎ ሲያስብ ማንም ሰው እኔ ልወርቅ እችላለሁ ብሎ ማሰብ አለበት። እናም ሙጊራ ብኑ ሹዓይብ የሚባል ትልቅ ሶሓባ ነው። እና በይዓተ ሪድዋን ነቢያችን በሁዴቢያ ጊዜ አላህ ረዲየላሁ አንሁም ታላቸው ሰዎች ውስጥ አንዱ ነው። በ1400 ነበሩ በሁዴቢያ ጊዜ
በይዓ ከገቡ ሰዎች
ከዛ ውስጥ ነው።
ቃል ኪዳን።
አዎ።
እና ከነዛ ውስጥ አንዱ ነው። እሳትም አይገቡም የተባለላቸው ማለት ነው። እና አይሻ ባስተላለፉት ሐዲስ እና በይዓተ ሪድዋን ውስጥ ታሉት ይሄን ሰውዬ የሚዘረጥጥ ሰው መጣበት፣ የሚጥል ማለት ነው። ይሄ ምንድነው? አንተም እሱም እሷም ምቀኛ አለ። ግን ምቀኛ አንተን ውድቀት ይፈልጋል። ከአንተ ውድቀት በፊት እሱን የሚወድቅበትን መረጋጋትም ሶብርም ዱዓም system ም ከመናደድ ሂክማም ትልቅ ኃይል ነው።
እና ምላሻችን መሆን ያለበት እንደሱ ነው።
አቡ ሁረይራ ማነው ሙጊራ ብን ሹዕባ የባህሬን አሚር ነበር። ዑመር ናቸው የመደቡት። አቡ ሁረይራ ደግሞ የባህሬን ፖሊስ አዛዥ ነበሩ።
አጂብ። በዚህ ገጻቸው አናቃቸው።
አቡ ሁረይራ
ታውቃቸዋለህ? የፖሊስ አዛዥ እንደነበሩ?
የፖሊስ አዛዥ ነበሩ። ብዙ ሰው
የዋህ ስለነበሩ እንዴት እንደው እንትን ይላሉ።
እሱማ ያው ህዝቡም እኮ የዋህ ነበር።
እና እየሰሩ እያለ በብዙ ወንጀል ከሰሱት።
የሚገርም ነው።
አቡ ሁረይራ።
ሙጊራን ስም ማጥፋት ዘመቻ።
አጂብ። ለዑመር ነው የሚከሰሰው።
በዑመር። ዑመር ደግሞ እንደው ያልጠበቁት ነገር ሆነባቸው፣ ተደናገጡ እና ከዛ እንዲነሳ አደረጉት ኃላፊነቱ።
ከኃላፊነቱ።
በኋላ ውሸት መቼም ማስጋቱ አይቀርም። ተጣራ ይመልሱብናል በሚል ስጋት አንድ ሸረኛ ሰውዬ ገንዘብ አሰባሰበ። 100,000 የሚሆን ድርሃም አሰባሰበና ለዑመር አምጥቶ አስረከበ። ሙጊራ ብን ሹዓይብ ኻኢን ነው፣ የህዝብ ገንዘብ ይህን አስቀምጥልኝ ብሎ ይኸው እዚህ ሰርቆ ያስቀምጠው።
ሱብሓነላህ።
አንተም ብትሆን እሱም ቢሆን እሱም ቢሆን ሰው ሊወነጀል ይችላል። ለምን ተወነጀልኩ ብሎ ሰውን ከመወንጀል መረጋጋት፣ ከደሙ ንጹህ ከሆንክ አላህ ይረዳሃል።
እንዲህ አይነት ተንኮል ደግሞ ታይቶም ተሰምቶም
የሆነ አይሁድ ነገር ምን ይመስለው አይደል?
ሰዎቹ የዋህ ናቸው ብለኸኝ አንተ እንደው አሳምነኸኝ በደቂቃ ውስጥ።
እኔ እኮ ሰዎቹ የዋህ ናቸው ያልኩት አቡ ሁረይራ የፖሊስ አዛዥ ሆነው የተመደቡበት ቦታ
የተመደቡበት ቦታ ነው። እዛ ውስጥ ተንኮለኛ ሰው አለ።
እኔ ተንኮለኛ መቼ አወቅኩት?
በዚህ ዘመን እኮ የለም እንደሆነ እንዴት አይነት
ተማም።
እና 100,000 ዲርሃም አስረከበ። ሙጊራን ጥሩልኝ አሉ ዑመር። ጥሩት። ተው ገንዘብ አስቀምጠሃል ሰው ላይ፣ አንተ ብትሆን ምን በዚህ እንዲህ ያለ ክስ ብትከሰስ ምን ይበቃሃል?
እንግዲህ እኔ አሁን ተስፋ ማድረገው በዑመር ፍትህ ነው።
አዎ።
ማለት በጣም ያስጨንቃል ጉዳዩ።
ይሄን ገንዘብ አስቀምጠሃል አላስቀመጥክም? አስቀምጫለሁ አሉ።
አስቀምጫለሁ።
ዑመር ለምን አሉት። አልሓጀቱ ወልዕያሉ አላቸው። የሚከፈለኝ ደመወዝ በቂ አይደለም፣ ቤተሰቤም ብዙ ነው።
ሙጊራ ነው ያሽሚሉት።
አዎ።
እንዴ በሐሰት ተወንጅለው እያረጋገጡ እኮ ነው።
አዎ። አዎ።
በኋላ ሊመጣ ነው እንግዲህ።
ደመወዝ ጨምሩልኝ ትላለህ እንጂ እንዴት ሰው ገንዘብ ትላለህ?
ኧረ ጥሩ ነው።
ተተከሰስኩ አይቀር አስቀምጫለሁ፣ ግን ይሄ አይደለም 200,000 ነው አሉ።
ጨመሩት።
አዎ።
እንዲህ ነው ጥበብ። እሺ።
አንተ 100,000 ያስቀርተህ ነው አንተ አስገባ ተባለ።
ተንኮለኛው ተያዘ።
ምን ይዋጠው? ይሄ ከእያንዳንዱ ሰው የተሰበሰበው ለተንኮል ብር ነው የተሰበሰበው። 100,000 ባሳር ነው የተሟላው። 100,000 ሂሳብ አለብህ አምጣ ሲባል ተየት አባቱ ያንጣው? ደነገጠ። እውነቱን ልናገር አለ። ወላሂ አላስቀመጠብኝም ቀሊለን ወላ ከሲረን መማል መገዘት ማልቀስ ጀመረ። አለ ዑመር ግራ ተጋቡ። ምንድን ነው? እኔ በሰውየው ላይ የጠነሰስኩት ተንኮል ነው፣ አላስቀመጠብኝም። በአንድ ምላስ ሁለት ቃል። ዑመር እንዲህ እያለ ነው። አሁን አላስቀመጥኩም። አሁ ደግሞ ዑመር ሙጊራ እንዴት هو خبيث كذب علي ቆሻሻ በወንጀል ስለከሰሰኝ ለወንጀለው ብዬ ነው። እሱን ለመጣል ስል ለመከላከል ተናገርኩት ነው እንጂ አላስቀመጥኩም ብለው እንደዛ አድርገው አዋርዱት። ሹፍ እንዲህ ያለ ሂክማ ይጠቀሙ ነበር፣ ጥበብ ይጠቀሙ ነበር። እና ሸረኞች ሰዎች አሉ፣ ተንኮለኞች አሉ፣ ሰውን በዲዕዋ የሚያሳስቱ አሉ፣ አጭበርባሪዎች አሉ። እና ደግሞ አንደኛው አሊም ናቸው፣ ዲዕዋ ያደርጋሉ። በሰለፎቹ ጊዜ እኮ ነው። ሁሉ ሰው እንደው ሐዲስ የተናገረ ሁሉ እውነት አይምሰላችሁ፣ ዳዒ የተባለ ሁሉ እውነት ነው። كلامهم أحلى من العسل ብለዋል ነብዩ።
ንግግራቸው እንደ ማር ይጣፍጣል፣ ተጠንቀቋቸው ያሏቸው ሰዎች አሉ። ፊትና አለ።
እንደውም እኮ أحلى من العسل ነው፣ ከማር የበለጠ።
أحلى من العسل ታዲያስ።
ሱብሃንአላህ።
ስለዚህ የእኛኑ ጠጉር የእኛኑ ልብስ ለብሰው እኛኑ መስለው በቋንቋችን የሚናገሩ ፊትናዎች አሉ። አጣሩ። ዛሬ አንዱ ይነግርሃል፣ ሀታ ከቤተሰብ ጋር የሚገነጣጠል ከሰው ጋር እንድትኖር የማያደርግ ነገር እና ተረጋጉ፣ አትቸኩሉ ለሁሉ ነገር እያሉ ይነግሯቸዋል። ያም ሲነግራቸው አልቅሰው ይቀበላል፣ እውነት ይመስላቸዋል። ያም ሲነግራቸው እውነት ይመስላቸዋል። እነዛ ሁሉ ከቤተሰብ ጋር ተጣልተዋል።
የሚገርም ነው።
በአዳዲስ ፈጠራ ቃል ማለት ነው። ከእናቱ ጋር ይጣላል፣ ከአባቱ ጋር ይጣላል፣ ከዘመዱ ጋር ይጣላል። ገነጣጥሏቸዋል። መጨረሻውን ዝም አሉ። አትስሙ እያልኳችሁ አጣሩ እያልኳችሁ ሁሉን ነገር ታምናላችሁ። እንዲሁ ቃለ ቃለ ረሱሉላህ ያለው ሁላ ይሄ እኮ ኢማሙ ሻፊዒን የማይወድ ሰው ነበረ እና ኢማሙ ሐኒፋን የወደደ ኢማሙ ሻፊዒን አይወድም። ስለዚህ سيأتي رجل يسمى محمد بن إدريس ነብያችን እንደዛ ብለዋል። ከኔ ኡመቶች ሙሐመድ ብን ኢድሪስ የሚባል ሰው ይመጣል። فهو أشد من إبليس ከኢብሊስ የበለጠ ነውና ተጠንቀቁት።
ፈጥሮ ነው የሚያወራው።
ታዲያስ عن أبي هريرة ተብሎ ነው። አያውም ዝም ብሎ ቀላል እኮ መፍጠር ምን ችግር የለውም። በዚህ የተነሳ ብዙ ደም ፈሷል። ብዙ ነገር ተጠንቀቁት ብሎ የኢማሙ ሻፊዒ ደረስ ሰው እየፈለገ መግደል
ተጠንቀቁት አለ። ዛሬ እኮ በጣም ላይ በብዛት የምንሰማው ቃል ነው እኮ ተጠንቀቁት የሚል።
አዎ ታዲያስ ታያ ሰውዬ ተይዞ 4000 ሐዲስ
አጋጥሞታ
ሱና እየተከተሉ ነው ማለት ነው።
የውሸት 4000 ሐዲስ ዋሽቻለሁ ብሎ አስተላለፈ። شوف 4000 ሐዲስ የውሸት ሐዲስ ተናግሬያለሁ ብሎ እና ሰለፎቹን እስከ
አይሁድ ነው ይህ ሰው።
አይሁድ የኛ ነው አዘጋጅቶልን የለም እኛ ነው የመሰሉ ቁርአን የሚቀሩ ቁርአን ያሐፈዙ ከነዞርም አልፎ
ማለት عن أبي هريرة ተብሎ አይደለ ቃል ተብሎ እንደው የቀደሙ ትንሽ ልጅ እንኳን من قال ነው ያለው ማለት ሐዲስ ነው ተብሎ ስለታመነ ነው። በእርግጥ አንዳንድ ጊዜ አቅል ጋር እንዴት አሉ የሚያሰኝ ነገር አለ።
አቅል የማይቀበለው ነገር ስትሰማ ወደ ተግባር ከመግባት በስተፊት ከመወሰነ በፊት አጣራው፣ ቆም ብለህ አጣራው።
ቆም ብለህ አስብ ነው።
ዛሬ ሐራሙን ሐላል ሊልህ ይችላል። ሐላል ነው ችግር የለውም ሊልህ ይችላል። ቢዲአውን ገልብጦ ሱና ነው ሊልህ ይችላል። ሱናውን ገልብጦ ቢዲአ ነው ሊልህ ይችላል። ተረጋጋ፣ አትቸኩል፣
ለመፈጸም አትሩጥ ነው።
አትሩጥ። እንደው ሳምንታት ሲሆነ ወራት እንኳ ዑለማ የለም እንደ وفوق كل عالم وفوق كل علم عالم አለ። አዎ وفوق كل علم، በሁሉም ዓሊም አለው።
ذي علم
እና እንደዚህ ብለው ሁሉም ማመንም አያስፈልግም። አዎ ማጣራት አለብን።
ጥርጣሬ ላይ አይጥልም ኡስታዝ። አሁን እንደኛ አይነት ማህበረሰብ ነገሮችን በደንብ የቀራም አይደለም፣ ሐዲሱንም አያውቀውም፣ ቁርአኑንም አያውቀውም። የተነገረውን ነገር ነው ሙሰማ ነው አብዛኛው ነን አብዛኞቻችን። እንደው የረሱል ሰለላሁ ዐለይሂ ወሰለም ስም ተጠቅሶ አውሪው
እሳቸው በህይወት እያሉ እኮ ተገጠር መጣ እኮ ሰውየው ዲዕዋ ደርሶታል። ነቢዩ እንደተላኩ ደርሶታል። ሁሉ ነገር አውቋል። ጾም መጾም እንዳለበት፣ ሐጅ መደረግ እንዳለበት፣ ዘካ መስጠት እንዳለበት أركان الإسلام ተነግሮታል። ቀጥታ በግመል መጣ። መጣና ግመሉን አስሮ መሐመድ የቱ ነው አለ። ያ እሳቸው ናቸው አሉት። ገባና አንተ መሐመድ ያላቸው أنشدك بالله አላቸው። እንግዲህ አፋጥጬ ጠይቅህን ይቅርታ አድርግልኝ፣ እውነቱን ንገረኝ አላቸው። እሺ አሉት። እውነት እንዲያው አላህ ልኮሃል ዝም ብለህ ነው?
ያ ባላገር ነው።
አዎ አዎ ልኮኝ ነው ብለው ምለው ነገሩት። እውነት እንዲያው በቀን 5 ጊዜ ሰውን ስገዱ እያልክ እያለፋ ያለው አላህ አዞህ ነው ወይስ በራስህ ነው? አሁንም ምለው ነገሩት። እሺ ገንዘባችንን ደግሞ ዘካ ስጡ እያልክ ደግሞ የሰውን ገንዘብ ልታስበዘብዘን ፈልገህ ነው? እውነት رب السماوات والأرض አዞህ ነው? شوف ይህንን ምለው ነገሩት። ታዝዤ ነው አሉት። እሺ በአንድ ወር ረመዷን ሰው በራብ ተከርቶ እንዲውል የምታደርገው እውነት ታዘህ ነው? أنشدك بالله ለአላህ ብለህ ንገረኝ ብለው ሲላቸው እሳቸው ምለው ነገሩት። እንግዲያስ እኔ እከሌ ይባላለሁ ብሎ ስሙን አስተዋውቆ እስልምናን ተቀብያለሁ በቃ መልእክቱን ማድረሳል ብሎ ሄደ። ነቢዩ ደስ አላቸው። እሳቸው እንኳ በህይወት እያሉ ለማጣራት ይመጡ ነበረ፣ እንኳንስ አሁን ይቅርና። ስለዚህ ሁሉን ማመን አያስፈልግም። መረጋጋት አለብን። መቸኮል የለብንም። ለሁሉም ነገር መቸኮል የለብንም።
የሰማነውን ነገር አጠገባችን ካለ ሸህ እናጣራ፣
መጠየቅ። አዎ
አፍንጫችሁን ንኩ የሚል ሸህ መጥቷልና ይሄ ጀነት ያስገባል ብሏል። ይሄ ነገር እውነት ነው ወይ? ከዚህ ቀደም ሰምተሃል ወይ ብዬ እኔ መሐመድ መጠየቅ አለብኝ።
አይ እኔ እንኳን እኔን አትጠይቀኝ፣ ይቅርታ።
አይ ሰምቻለሁ፣ ሐዲስ ሰምቻለሁ ብዬ እጠይቃለሁ።
ሌላ ሰው እኔ አላዋጣህም፣ ይቅርታ።
አንተ ደግሞ ሌላ ሰው ትጠይቃለህ።
በጣም የሚገርም ነው። ያው እመን ግን አረጋግጥ፣ Point ኡ እሱ ነው የሚገባኝ። እንደዚህ ነው ልናስበው የምንችለው እንጂ ምክንያቱም ሐዲስ መጠራጠር ከባድ ነው የሚመስለኝ።
አዎ ባልና ሚስቱ የሚገባው ቋንቋ ይሄን ታላረክ ባል አይደለህም፣ ይሄን ታላረክሽ ድንገት እኮ የሚፈጠር ነገር አለ እኮ፣ ድንገት የሚገነጣጥል ነገር።
እመን ግን አረጋግጥ ብለናል።
ምን ያክል እውነት ነው ይሄ ነገር? መረጋጋት አለባችሁ ነው።
እንደሱ ጥሩ ማሰሪያ መሰለኝ። ማመን ያስፈልጋል፣ ግን ማረጋገጥ ነገሩን ጥሩ የሚሆነው። ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። የምሽቱን ሐዲስ እንግዲህ በጣም በሚገርም ሀሳብ አንስተውልናል ሼክ መሐመድ ኢብራሂም፣ በጣም ነው የምናመሰግነው። ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራማችን፣ ኸሚስ ምሽት። ቀደም ሲል የምሽቱን ሐዲስ አድምጠናል። መቼም እርስ በርስ እንደተነጋገርንበት በአፍታ ቆይታችን ላይ በየቤታችን እንደተነጋገርንበት ተስፋ እናደርጋለን። መመካከር ኸይር ነው፣ ለዲን ይጠቅማል። መነጋገራችን
الدين النصيحة ነው አስለን መመካከር ነውም ተብለናል።
ምክክር ያስፈልገናልና አዎ ምክክር ያስፈልገናል። የሰማነውን ሁሉ ከመተግበራችን በፊት ግን ማጣራት አለብን የሚለውን እንድትይዙልን ለማለት
እመን ግን አረጋግጥ የሚለውን እንደማለት ልከናል።
እመን ግን አረጋግጥ።
ጄቲኤም ትሬዲንግ፣ አብሬት LED ና ዲስፕሌይ፣ ዳይመንድ አዲስ Tour and Travel፣ አሚን ጀነራል ሆስፒታል፣ ውብ አረቢያን መጅሊስ እና ሙሐባ ኤግዚቢሽን እና ፌስቲቫል የፕሮግራማችን የክብር አጋሮች ናቸው። እናመሰግናለን። መርሐባ ኡስታዝ።
መርሐባ። የዛሬው ቁርአን ኢንሻአላህ የዛሬ በቁርአን ነው። ተጁምዓ ጋር ሊሄድ የሚችል ነገር ነው። እየሄደ ምን ያለው ሱረቱል ከህፍ 297 ሁላችሁም ክፍቱ አጠገባችሁ ያለውን ቁርአን፣ ይህን ቁርአን ጁምዓ ጁምዓ እንቀረዋለን።
ሱረቱል ካህፍ።
ሱረቱል ካህፍ ጁምዓ ለምን ይቀራል? ይህን ሱራ በጁምዓ የቀራ ሰው ምን ያገኛል? እሱ እንዳለ ነው። ሌላ ጊዜ እንመጣበታለን። ግን ሌላ መልእክቶች አሉት በዚህ ቁርአን ውስጥ ራሳችን ውስጣችንን የምናይበት።
እንዲቀራ ታዟል። በየቤቱ ጁምዓ ጁምዓ መቀራት አለበት።
መቀራት አለበት። ያ ሌላ ኢባዳ ነው መቀራቱ። ቢያንስ በእያንዳንዱ ሐርፍ 10 ሐሰን አለው። ብንሰግድበትም እንደዛው ሌላ ኢባዳ ነው። ግን በዋናነት ቁርአን የወረደበት ውስጣችን እንድናይ እንድንፈትሽ የሚያደርግ መልእክት አለው። በሱረቱል ካህፍ ቢያንስ በአምስት ምዕራፍ ይከፈላል። መጀመሪያው ስለ አስሐቡል ከህፎች ነው እና ስለ ቁርአን በኢማናቸው ይፈተናሉ፣ በከሃዲዎች ይፈተናሉ። ከሃዲዎች በኢማናቸው ይፈትኗቸው ቀያቸውን፣ ቤታቸውን፣ ክብራቸውን፣ ንብረታቸውን ለቀው ተቤታቸው ወጥተው ዋሻ እንዲገቡና አላህ እንዴት እንዴት ተንከባከባቸው፣ አማኞች አማኝ ሰው በከሃዲ እንዴት እንደሚፈተን እንግዲህ ፈታኙ ቤተሰብም ሊሆን ይችላል። ሙስዓብ ብን ዑመይርን እናቱ ናት ተቤት ያስወጣችው ምግብ እንዳይበላ ብላ ሰውነቱ እስከሚላላጥ ድረስ። ይህን ሶሃቦች አንብበው በውስጥ አንብበው ስለነበረ ምንም አልመሰላቸው። ይህን ፈተና ተወጥተውታል። እና ሁለተኛው ደግሞ ሀብታሞች ነው። ሰው ሲወለድ ሁሉም ራቁቱን ነው። ሁሉም ራቁቱን ነው። አንድ ብር ይዞ የመጣ የለም። ተኑሮ ተጊዜ በኋላ ግን የሰማይና የመሬት ርቀት ያክል ሊለያዩ ይችላሉ። አነስተኛ ደረጃ የሚኖር ሰውና ምንም የሌለውና ያለው እነዛ ሰዎች አብሮ አደግ ሊሆኑ ይችላሉ። አንድ ሰፈር ተወልደው ሊሆኑ ይችላሉ። አንድ አካባቢ ሊኖሩ ይችላሉ። በቃ የኑሯቸው ሁኔታ ግን በቃ ይለያያቸዋል። እኒህ ሰዎች ሀብታሞች በድሆች እንደሚፈተኑ፣ ድሆች ደግሞ በሀብታሞች እንደሚፈተኑ። ሌላው ከዛ ቀጥሎ ደግሞ የእውቀት ፍለጋ፣ እውቀት እስከምን ድረስ መፈለግ እንዳለበት በዚህ ምዕራፍ ነቢዩላህ ሙሳ ዓለይሂ ሰላም ኸድርን ፍለጋ እንዴት እንደተንከራተቱ፣ የኸድርን አስተምሮ ደግሞ አንድ ሰው ሲያስተምር እንዴት እንደሆነ ማስተማር ያለበት ሁሉ መቸኮልና መታገስ ያለበት መሆኑን ስለ እውቀት ፍለጋ ጥጉን ያሳየናል። ከዛም በመቀጠል ደግሞ ዓለም አቀፍ የሆነ የህዝብ ኃላፊ፣ የአገር መሪ፣ የአንድ ሰው ድርጅት ሊመራ ይችላል፣ አገር ሊመራ ይችላል። በኃላፊነቱ እንዴት መወጣት እንዳለበት የአንድ ትልቅ ታዋቂ ሰው ታሪክ ተተርኳል።
ዙልቀርነይን
ማለት ነው። እና አሁን ማየት የምንፈልገው የሀብታሙና የድሃን ነው።
አስሓቡል ጀና የሚባሉት።
ሀብታሞች ሀብትን አላህ የሚሰጠው እንደፈለግክ ሁን ተዝናና ብሎ አይደለም። ፈተና ነው፣ እምቲሓን ነው። በሀብቱ ጀነት የሚገባ እንደሆነ ጀሃነም የሚገባ እንደሆነ፣ ድህነት ደግሞ ኃጢአት አይደለም፣ ፈተና ነው። ይሰርቅም እንደሆነ ጠንቋይ ቤት የሚሄድ እንደሆነ ይሶብራል አይሶብርም፣ ፈተና ነው።
ይሶብራል ወይ?
ይህን ፈተና የማያዩ ሰዎች ምንጊዜም ሰውን የሚለኩት በቁስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መጡና የመካ ሙሽሪኮች ሐምዛና ዑመር እንደሰለሙ በኃይል መጋፈጡን እምብዛም አልደፈሩም እና መለሳለስ አሳይተው ነበረ። እኛ እንገባልሃለን ግን አንድ ሸርጥ ማስቀመጥ አለብን አሉ። ምንድነው ሸርጣችሁ ሲሏቸው እነዚህን ዝምባሞች እነዚህን ዲሃዎች አባርልን። ዝምባሞቹ ዲሃዎቹ እነማን? እነ ቢላል እነ አማር እነ ሱሀይብ ናቸው። እኛ ታዋቂ ሰዎች ነን፣ ሀብታሞች ነን። ስለዚህ ሀብታምና ዲሃ ደግሞ ደረጃችንም አይመጥንም። እኛ ስንመጣ አባራቸው በ shift ማለት ነው። አሁን ምሳሌ ጧት ተማሪ አለ፣ ማታ ተማሪ፣ የሀብታም ትምህርት አለ፣ የዲሃ ትምህርት ቤት አለ አይደል? ልክ እንደዚህ ማለት ነው ሲሏቸው ይሄ ከሆነ ሰልማለን አሉ። አላህ ደግሞ ምን አለ? واصبر نفسك مع الذين يدعون ربهم፣ ምንም ሳይሟላላቸው በራብ አንጀታቸው አላህን የሚገዙትን ربهم بالغداة والعشي የሚለው ቁርአን ወረደ እና ተዛ ቀጥሎ የሁለት ሰዎች ምሳሌ ድሮም ነበሩ፣ አሁንም ያ ታሪክ እንዳይደገም ተርክላቸው። واضرب የሚለውን ነው የምናየው ዛሬ። واضرب لهم يا محمد፣ እስቲ በምሳሌ ንገራቸው ይላል አላህ። የሰው ልጅ በምሳሌ ሲነገረው በጣም ይገባዋል። እናም مثلا ይላል رجلين የሁለት ግለሰቦች በበኒ እስራኤል ጊዜ ነበሩ ናቸው። ሁሉም በከሌ ነበሩ በከሌ ነበሩ ተብሏል። እሱ ዘመናቸውን አያስፈልግም፣ ዋናው ተግባራቸው ነው። رجلين የሁለት ግለሰቦችን كانا شريكين በንግድ ዓለም ስራ አገናኝቷቸው ይሰሩ ነበር። እየሰሩ እያለ አለመስማማት ተፈጠረ። አንደኛው ለስራ ብቻ ትኩረት የሚሰጥ ነው፣ እምነት የሌለው ከሃዲ ነው። አንዱ ደግሞ ለእምነቱ ጊዜ የሚሰጥ ነው። እንግዲህ ለዙሁር የሚወጣ ሰው ተስራ ቦታ ለአሱር የሚወጣ ሰው ኢማን የሌለን ሰው አያስደስተውም፣ እንደ ፋራነት ያስቆጥረዋል። በቂያማ ቀን የሚያመን ሰውና የማያመን ሰው አንድ ላይ ለመስራት ይከብዳል። ይሄኛው እንስረቅ ይላል፣ ይሄኛው እንዴት ተብሎ ይላል። በቃ አንተ ለስራ አልደረስክም ብሎ እንካፈል ወረታችንን ብሎ ተካፈሉ፣ ተለያዩ። በቃ ይቅርብን፣ አንተ የስራ ሰው አይደለም ፋራ ነህ። የቂያማ ቀን ሞቶ መነሳት አለ ብለህ ታምናለህ። የቢዝነስ ሰው ትሆናለህ ብዬ ነበር አልሆንክም ብሎና ውጣልኝ ያለው 4000 4000 ተካፈሉ። ብዙ ነው። ተተካፈሉ በኋላ ያኛው ጥቅልል ብሎ ወደ ኢባዳው ገባ። ግን አያስችለውም። በዛችሁ በ4000 ብር በጊዜው ትልቅ ብር ነው። የተራበ ሲያገኝ አያስችለውም፣ ያበላል። የታረዘ ሲያገኝ ደግሞ አያስችለውም፣ ያለብሳል። በባርነት ነፃነት የጠማቸው ደግሞ ያማራቸው ሲያገኝ ደግሞ ገንዘብ ገዝቶ ነፃ ያወጣል። መስጂድ ደግሞ የሚያፈስ መስጂድ ሲያገኝ ያንን ደግሞ ይጠግናል፣ መስጂድ ይሰራል። በዚህ ገንዘቡ አለቀ። እየሰራም ስላልተካበት ብዙ ትኩረት ስላልሰጠ ያንኛው መሬት ገዛ፣ ባላተክልት ሆነ፣ ሀብታም ሆነ፣ ሄደ ማለት ነው። እናም ምን ይላል? ጀዓልና ሊአሐዲሂማ ለካፊሩ እምነት ለለሹ ጀነተይን ሁለት አትክልት አደረግንለት ይላል። ሁለት ሚን አዕናብን የወይን የሆነ ይላል። እንደ ለአብነት ተፈጠረ እንጂ ሁሉም የአትክልት ዘር አለ እዛ ውስጥ። ወሐፈፍናሁማ ይላል ከበብ ነው ይላል። ያወይን አዝመራ ተከበበ። በምን ተከበበ? ቢነክልን ይላል ደን ጫካ በመሰለ በተምር ዛፍ ዙሪያውን የተምር ዛፍ አለ። ልክ እንዲያጥር ነው። ብዙ ምርት የሚሰጥ ተምር ዛፍ ሆነ። በመሃሉ ወይን አለ። ከዛ በመለስ ደግሞ ወጀአልና በይነሁማ ዘርዓ ይላል። እንደገና ደግሞ የእህል አይነት በመሃሉ ደግሞ አዝመራም ያለበት አትክልት ሹፍ፣ አዝመራም አትክልትም በጊዜው ትልቅ ድርጅት ነው። ትልቅ ፋብሪካ በለው በወቅቱ በጊዜው እና ኪልተል ጀነተይኒ ያህኛውም ይሄኛውም ሁለቱም አትክልት ይሏል አተት አዕጦት ኡኩላሃ ከሚገባው በላይ ምርት ሰጡ።
እና ولم تظلم منه شيئا ይላል። تنقص منه شيئا ምንም ሳይጎድል። ብዙ ጊዜ ዘንድሮ እንግዲህ በቡና የሚለቅሙ ሰዎች ሊገባቸው ይችላል። አትክልት ያላቸው አንድ ዓመት ይቀንሳል፣ አንድ ዓመት ይጨምራል።
ይገርማል።
የእሱ ደግሞ በቃ ሁልጊዜ ትርፍ በትርፍ ነው። መቀነስ ብሎ ነገር የለም።
شيئا አለ እኮ።
شيئا አለ፣ ምንም ነገር ቀንሶም አያውቅም። እናም ሌላው وفجرنا ይላል خلالهما نهرا፣ በአትክልቱ መካከል መሀል ላይ ጅረት ወንዝ አወጣን ይላል። شوف እንደ ማንኛውም ገበሬ ዘነበ አልዘነበ እንዳይል አመቻቸለት አላህ።
ጭንቀቱ አይደለም።
ሁሉ ነገር አልጋ በአልጋ አደረገው። ገቢ እንጂ ወጪ የለም። እና ተመቻቸ። شوف ለሱ በቃ መኸርም በአልጋውም አይታወቅም እሱ ዘንዳ ሁል ጊዜ መኸር ማምረት ብቻ ነው። እናም وكان له ثمر፣ በዚህ የተነሳ ثمر የሚለውን እብኑ አባስ ማነው እነ እብኑ ከሲር ሀብት ብለውታል፣ ገንዘብ ብለው ፈስረውታል። የሚሸጥ ነገር ሁሉ በገንዘብ የሚቀየር ነገር ሁሉ ገንዘብ ነው። በዛ ባታክልት የስንዴ አይነት አለ፣ የእህል አይነት አለ፣ ቤት ተሰርቷል። እርባታው በጉ፣ ፍየሉ፣ ግመሉ ስፍር ቁጥር የለውም። ወርቅ አለ፣ ብር አለ፣ ሁሉ ነገር ሀታ የጦር መሳሪያ አለ። የጦር መሳሪያ አለ። ሙሉ መሳሪያ ብቻ ሳይሆን ደግሞ ብዙ ጋርድም አለ። ያን ባለሀብት የሚጠብቀው ጋርድ በአጀባ ነው የሚንቀሳቀሰው። ይሄኛው እንግዲህ የእግር ጫማ የሚለው
ሱብሃነላህ። አብሮት የነበረው ትናንት
የነበረው እና በዚህ ላይ ያለ ይላል ተገናኙ። አንድ ቀን ሲቸግረው እስቲ አብረን አድርገናል ወይንም አብረን ተምረናል፣ እንግዲህ አብረን ተጫውተናል። ምንም ኑሮ ቢላይ ሀብት ቢለያይም መቼም አይጨክንብኝም፣ አንድ ነገር ሊረዳኝ ይችላል ብሎ አፈላልጎ አገኘው። ሊያገኘውም አልቻለው። ጋርዱ አልቾ አላስገባው አሉ እና መንገድ ላይ ጠበቀው። ሲጠብቀው መጣ፣ ታጅቦ መጣ። አወቀው። አንተ ከላይ አይደለህም እንዴ? አዎ ነኝ አለው። ምን እግር ጣለህ አለው። እንዲያው ድሮ መቼም አብረን ሰርተንም ነበር፣ አብረን አድርገንም ነበረ። አንዳንድ ጉዳይ ላስተምርህ፣ አንዳንድ ጉዳይ ልጠይቅህ መጣሁኝ። ምን ሂሳብ አለህና ያን ዘንድ መጣህ አለ። ንቀቱን ተመልከት እንግዲህ ሂሳብን እኮ ወስደሃል እያለው ጉራውን መንዛት ጀመረ። ይሄኛው ለመናገር አልቸኮልም፣ ዝም አለ። የምታውቀው ሰውዬ እንደዚህ ሆኖ ሲያጣጥለው ዝም አለው። እናም እስኪ ለማንኛውም እንዳንድ ያለውና እሱ ለእሱ ምንድን ነበር የሚያስፈልገው? ስትጓዝ ቆይተሃል፣ እህል ውሃ፣ ምግብ ብላ ነበር ማለት ነው።
እንደ ደንቡ
ወደ አታክልቱ ይዞት ገባ ሊያስጎበኘው።
ያው ሀብቴን ሊለው።
አዎ ሀብቱን ሊያሳየው ሊያጎመዠው። ወሁወ ዩሓዊሩሁ ይላል፣ ዩኻሲሙሁ ጉራውን ሊቸረችርበት ሊነዛነዘው። አና አክሰሩ ሚንከ ማለን፣ እኔ እኮ ሂጃለሁ፣ አንተና እኔ እኮ ሰማይና መሬት ነው።
ሱብሃነላህ።
ተይም ይሄ ሁሉ የኔ ነው ማለት ጀመረ። ወአዐዙ ነፈራ ይላል። ነፈራ ማለት ከ3 እስከ 10 ድረስ ያለው ነፈር ይባላል። 10 ልጆች ነበሩት፣ ጠብደል ጠብደል የሚያው በዛ ላይ ወታደሩ አሽቃባጩ ሀብታም ነበርና ሰርቼ በላለሁ የሚለው የሚላላከው የሚተራመሰው ብዙ ነው። ተመልከት አለው። ወደኸለ ጀነተው ወሆወ ዛሊሙን ሊነፍሲሂ ይላል። ራሱን በድሎ በኩራት የአላህን ኒዕማም ክዶ ሁሉም በኃይልና በቅዋው እንዲያገኘው አድርጎ ወገኑን አብሮት የኖረውን ምን የኔ ገንዘብ እኮ ገንዘብህ ነው እንኳን መጣህ ብሎ ማገዝ መርዳት ሲገባው የተንቀባረረበት ወደ ንብረቱ ወደ ድርጅቱ ይዞት ገባ። ድርጅቱን ሊያስጎበኘው ይላል አላህ። ቃለ ብሎም አለው ማ አዙኑ አን ተቢድ ሀዚህ፣ ይሄ አየኸው ለምቷል እኮ ይሄ አይጠፋም አለ።
መቼም
ይጠፋል ብዬ መቼም ይጠፋል ብዬ አላስብም አለው።
አበዳ አለ።
ሹፍ ልቡን ጥጋብ ሸፍኖታል። አዎ ሞቱንም ረሳ። የለማውም እንደማይጠፋ የተገነባው እንደማይፈርስ አድርጎ ገመተ። ይህን ነው እያስተመረን ውስጣችን የምናየው እንድናይ ገንብተነዋል፣ የማይፈርስ እንዳይመስልን፣ ሰብስበነዋል፣ የማይበተን እንዳይመስልን። ስለዚህ በተለይ በዙሪያችን የነበሩ የሚያውቁንን ሰዎች መናቅ፣ ከባድ አደጋ ነው። እናም አበዴና አለ ጭራሽ ይህም አላንሰው ብሎ ወማ አዙኑ ሰዓተ አይ መቼም ከማተዛአሙ አለው። እንዳንተ ያለ ቂሎች ቅያማ ቀን አለ ትላላችሁ አለው። ቃኢመተና አይ ካኢነተና አለ ቅያማ እንኳን የሚከሰት አይመስለኝም።
ማአዙን አለ።
ማአዙን በጭራሽ አይመስለኝም። ቅያማ አለ ብዬ ሞቶ መነሳት አለ ብዬ ኧረ እኔ እንጃ መገመት ያቅተኛል። የማይሆን ነገር ነው አለ። ወለኢን ሩዲቱ አለሃ እንደው ሁኖም ከተገኘ አለሃ ሙቶ መነሳት አለ ከተባለ ምን አንዳንድ አባባል አለ እኮ። ምንድነው አባባሉ? ጽድቅና ኩነኔ ቢኖርም ባይኖርም
ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም።
ከባድ ኩፍር እኮ ነው ይሄ። ከክፋት ደግነት
ቢኖርም ባይኖርም
ቢኖርም ባይኖርም
እየተጠራጠርክ የምትሰግደው ሶላት እስኪ ቢኖርም ባይኖርም ምናልባት ከስስት ቸርነት ይሻላል፣ ከክፋት ደግነት ይሻላል ብለህ ሊሆን ይችላል ብለህ የምትሰራው ስራ አያዋጣም፣ እርግጠኛ ሆኖ እንጂ። እና እንደው ምናልባት አላ ከሆነም ወለኢን ሩዲቱ ይላል ቃለ መሐላ ነው ይሄ። እንደው ምናልባት አላህ ሽቶት እንዴት እናንተ እንደምትሉት ሙቶ መነሳት ካለ አለ ኢላ ረቢ ከአምላኬ ጋራ መገናኘት አለ ከተባለ ለአጂደና ላመልቀሰም ጀዋብ ልቀሰም ነኝ እርግጠኛ ነኝ አለ። እኔን አላህ በርጥብ ልምጭ መጥቶኛል እንደ ማለት ነው። እኔ ወዶኛል፣ አሁንም ሀብት ሰጥቶኛል፣ ከዚህ የበለጠ ይጨምርልኛል እንጂ አይቀንስብኝም። ሹፍ ተመልከት ይሄን ጉድ። ለአጅደነ ኸይረን ሚንሃ ላ እዚህ አሁን ተምታየው ነገር ሁሉ የበለጠ አገኛለሁኝ። አንተ ነህ እንጂ እንዲያው ፈጥሮ የጣለ መልቲ፣ እኔማ ሀብታም ነኝ፣ ሙቼም ብነሳም አላጣም አለ። ሹፍ በምን ቀየሰው በምን ገመተው? እዚህ ዱንያ ላይ አላህ ሀብት ስለሰጠው ብቻ አኼራም አለ ከተባለ የበለጠ ይሰጠኛል ብሎ ተናገረ። እና ሚንሃ ሙንቀለባ አለ የተሻለ መርጅ ይኖረኛል፣ የተሻለ እርግጠኛ ነኝ አለ። የጀመርከውን ጨርስ ይለኛል። እና ይሄ እንዲህ የሚራቀቁ ነበረው። እዛ ቂለሁም ሲባሉ أنطعم من لو شاء الله أطعمه إن أنتم إلا في ضلال مبين አሉ እኮ። እኒህ ፈጥሮ የጣላቸውን መፍጠር መረዘቅ ተፈለገ እሱ ይረዝቃቸው እንጂ ብሎ ያለን እኛን ነው። እነሱም መርዳት ኃጢአት ነው እስከ ማለትም ደረጃ ደርሰዋል እኮ። እና ስለዚህ በዙሪያችን ያሉን ሰዎች እንታ ይሄን ሁሉ ሲለው ሲራቀቅበት ጉራውን ሲነዛበት ምን መልሶ ይሆን? እና አሁን አንተ እኔ ወይ ወልዒያዙ ቢላህ አላህ ይጠብቀንና ያ የምታውቀው ሰውዬ ሲንቅህና እንዲህ ሲራቀቅብህ እሱ ቦታ ላይ ብንሆን ምንድን ነበር የምንሆነው? ይሄ አማኝ ይሄ በአላህ ያመነ አማኝ ይሄ ሁሉ ሰምቷል፣ ይሄ ሁሉ በሱ ላይ ብዙ ነገር ብሎታል። መልሱን ምን ይሆን የሚለውን ሳምንት ምና ይሆናል።
በጣም ጥሩ ነው።
ነቢያችንም ሰለላሁ ዐለይሂ ወሰለም የነበረበትን እንዲያንረሳ ተናግረዋል። ሶስት ሰዎች ነበሩ አሉ። አዎ አላህ ፈተናቸው በድህነት በበሽታ ሶስቱም እንደገና ደግሞ በሽታችን ተነስቶ ቂሷው ብዙ ነው፣ ታሪኩ ብዙ ነው። ሀብትምንም እንደ ሀብቱ ይቅርብናል። በኋላ ደግሞ ሀብቱም ተገኘ። መጨረሻውን መላኢካው መጥቶ ሁለቱን ተፈተና ወደቁ፣ ሶስተኛው ነው ያለፈው። ለምን እኔም ድሮ እንዲህ ነበርኩኝ ያ ነው ያለፈው። እነዛሳ صيرك الله إلى ما كنت كنت كاذبا እውነት አንተ ዲሃ ነበርክ፣ ዲሃም አይደለሁ ብለሃል፣ በዘሬም ዲሃ የለ ብለሃል፣ በሽተኛም ነበርክ። ኧረ በዘሬ በሽተኛም የለ ተሳስተሃል ብለኸኛል። እውነቱ ሸክ እንደሆነ አላህ ነበርክበት ይመልስህ አለው። ወደ ድህነቱ ተመለሰ፣ ወደ በሽታው ተመለሰ። ያንኛው ደግሞ እውር አይነ ስውር ነበረ። አንተዬ እኮ እንዲያው ሐኪም ቤት እንገናኝ ነበር እኮ እንዲያው እንዴት አወክ እባክህ? እኔም እኮ እንደዛው ነበርኩኝ። አሁን ትሽራለህ፣ አይዞህ አንተም እኔ አይኔ ይበቃኛል፣ ሁሉንም በጎቹ ስሪያቸው፣ ለአንተ አንድ በግ ሁለት ብዬ ቆጥሬ አልሰጥህም፣ ጨርሰህ ውሰድ አለው። ለምን ጓደኞቹ ፊት ነው ይሄን ያለው። አሁን እንደው ሁሴን ፈረጅ ወደ ገጠር አላደክም እናንተ?
ናም።
ገጠር አልኖርክም? አሁን ገጠር በአንዲት አሮጊት አህያ እንጨት ይሸጥ የነበረ ሰው፣ ድንጋይ ጭን የነበረ ሰው አንዲት አህያ ነበረችው እና ተጊዜ በኋላ አዲስ አበባ አሁን ያ 5 ሚሊዮን መኪና ይዞ ብታየው
بالطبع ደግሞ አሁን እየሆነ
እንደው አንተዬ እንዲያችን አህያ አላህ አገልግሎህ እንደው ከ500 ብር አህያ እንደው 5 ሚሊዮን መኪና አላህ አሸጋገረህ ጉድ ብትለው አዎ አልሐምዱሊላህ እኮ አይልም። የት አይተኸኝ በዘሬም አህያ የሚነዳ የለም ብሎ እኮ ነው።
ሰው አሳስቶ ነው፣ ተመሳስሎብህ ነው፣
ተመሳስሎብህ ነው የሚል ሰው አለ። የነበርንበትን አንርሳ። ነገ ጧት አላህ ሊበቀለን ይችላል። ይሄ ምስኪን አሁን ይሄ የሚያውቀው አብሮ አደጉ ጉራውን ሲነዛበት ሳምንት ምን መልስ እንደሰጠው እናያለን ኢንሻአላህ።
ኢንሻአላህ እናያለን በጣም ጥሩ ነው። በጣም ተመችቶናል። ሱረቱል ካህፍ እንደተባለው ሁሌ መቀራት አለበት። ጁምዓ ጁምዓ በተለይ ኻስ ነው፣ በየቤቱ ይደረጋል ብለን እናስባለን። ያው ፈድሉም ይታወቃል። አላህ ከደጃል ፈተና እንደሚጠብቀው መልእክተኛው ዓለይሂ ሰላም ነግረውናል። በጣም ብዙ ቤት እንደተሐፈዘ እናውቃለን። እናቶች ልጆቻቸውን አዝለው ይቀሩትና ልጆቹ በመስማት ብቻ ያሐፈዙ ልጆችን እናውቃለን። የሐቂቀትም ማለት ነው። ከዛ ውጪ እናንተም ኢንሻአላህ ይሄንን ትተገብራላችሁ። መጨረሻ አካባቢ ያነሳ ነው የዚህ የሁሉም ሰው መገለጫ ነው ማለት ደግሞ አይደለም። Like አዎ ማለት የ500 ብር አህያ ብዙዎቹ እናውቃለን። በዛ ደረጃ መጥተው አላህ ደግሞ ፈድሉን አብዝቶላቸው ጸጋውን አትረፍርፎላቸው በጥረት የተሻለ ቦታ ላይ የደረሱ ሰዎች አሉ። ትላንታቸውን ያረሱ
እነሱማ የሁለት ሀገር ሀብታም ናቸው። የዱንያም የአኼራ።
የሁሉም ሰው character ወይም የሁሉም ሰው መገለጫ አይደለም ለማለት ነው። ኢንሻአላህ በዚህ መጠን ደግሞ እየተፈተነን ያለን ሰዎች ካለን፣ ትናንትን የረሳን፣ አብሮ አደጎቻችንን የምንንቅ፣ ልክ አሁን እዚህ ስናየው እንደነበረው ማለት ነው። እንደሱ አይነት ደግሞ ባህሪ እየጎለበተ የመጣም ሰዎች ካለን ቆም ብለን ወደኋላ ማሰብ መልካም ነው። በተለይ የዚህ ሰው እጣ ፈንታ ሳምንት ስለሚገለጽ ምን እንደደረሰበትም እናያለን አይደለ? ይሄ ለአላህ በጣም ያው ኩን ፈየኩን ነው፣ አላህ ማድረግ የሚችል ነው። ትላንት አፈር እፍ ብሎ የሚተኛ ሰው ዛሬ በ remote የሚከፈት በር ምናምን ላይ ተንደላቆ ሊተኛ ይችላል። ወደ ትላንትና ማንነቱ አላህ ይመልሰዋል። ምንም ይሄ ዱንያ ነው፣ የተለየ ነገር አይደለም።
እያየን አይደል? እያየን እኮ ነው። እኛም እያየን እኮ ነው። አሁን እንሰማው የነበረው ነገር በአይናችንም እያሳየን እኮ ነው። አሁን ይሄ ዒልመል የቂን ነበር ቁርአን። አሁን አይነል የቂንም እያየን ነው።
ሱብሃንአላህ።
ቆም ብለን እንድናስብ።
ተማም። የተወዳችሁ ተመልካቾቻችን እንመለሳለን። ስንመጣ የምሽቱን ጥያቄ ይዘን እንመጣለን። ባለፈው ሳምንት ተጠይቆ የነበረውን የመለሱ የኸሚስ ምሽት ጥያቄ መላሾች በርካቶች ናቸው።
ቀድሞ
የመለሰ በተለይ አንድ ተመልካቻችን እኔ ሁሌ ነው ቶሎ የምመልሰው፣ ምን ሆነህ ነው? እንደውም በስም ገልጾ ነው፣ ማሜ ምን ሆነህ ነው ሁሌ ያጠሩኝም ብሏል። ዛሬ እንጠራዋለን፣ ግን ስንተኛ እንደመለሰ ምን እንነግረዋለን። መቼ እሱን እናነሳሳለን። እየሰማህን ነው ብለን እናስባለን። ጠብቁን።
የዛሬውም ጥያቄ ይኖረናል።
ይኖረናል፣ ጠብዓን ይኖረናል። ከነ ኢንሻአላህ ከነ ክብሩና ማዕረጉ ይዘን እንመጣለን። አብራችሁን ቆዩ ተመልካቾች። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። አብራችሁን ቆይታ ስለምታደርጉ እናመሰግናለን። ጄቲኤም ትሬዲንግ፣ አብሬት LED እና ዲስፕሌይ፣ ዳይመንድ አዲስ Tour and Travel፣ መሀባ ኤግዚቢሽን እና ፌስቲቫል፣ አሚን ጀነራል ሆስፒታል እና ውብ አረቢያን መጅሊስ የፕሮግራማችን አጋሮች ናቸው። እጅግ አድርገን እናመሰግናለን። ሸህ፣ ወደ መጨረሻው ሀሳብ ተቃርበናል። እንዲሁ አንድ ያው ጥያቄም ስለሆነ አንድ ያሳሰበው ወንድማችን ቤተሰብ ውስጥ ትንሽ ወጣ ያለ ባህሪ ስላለው አንድ የቤተሰብ አባል እንደ ኡስታዝ ምን እንደሚሉ ብንሰማ የሚል ሀሳብ ነበረው። ቤተሰቡ ጋር ያለ መቀላቀል፣ እነሱ በጋራ በህብረት የሚከውኑት ነገር ላይ ራሱን ማስገኘት አይፈልግም። ምንድነው ባይተዋር መሆን ይፈልጋል። ራቅ ይላል። ጉዳያቸውን ማድመጥ አይፈልግም። የእሱንም ሀጃ እንዲያውቁለት አይፈልግም። በእርግጥ ከሆነ ጊዜ በኋላ ብዙ ቤቶች ውስጥ ይሄ ነገር እየተለመደ የመጣ ይመስለናል። አሁን ቤተሰብ ሰብሰብ ብሎ እንኳ ሁሉም ሰው ስልኩን ነው አይደል የሚይዘው። የሆነ የጋራ ነገራችን እየቀረ መጥቷል። ሀታ ምግብ ነበር የሚያገናኘን፣ እሱም በቁርጥ ሳህን ሆነ እኮ ኡስታዝ፣ አይተው ከሆነ አላውቅም። ሁሉም ሰው በቁርጥ ሳህን የድርሻውን ይዞ ይሄድና እኔ አሁን አትብሎ አላልኩም። በቁርጥ ሳህን
በቁርጥ ሳህን ሳይሆን በሳህን ነው የሆነው ቁርጥ እንጀራ
አሽታተን ሆነ ሁሉ ነገር።
አይ የቁርጥ ሳህን ነው የሚባለው ራሱ ሳህኑ።
ተው እንጂ።
እናንተ ሰፈር እንደሚባል አላውቅም።
የቁርጥ ቀን ሳህን ነው ወይስ
እንጀራውማ ቁርጥ ነው መጀመሪያ። ሄዶ ሄዶ ሰው የጋራ የሆነ ነገሩ ጠፍቷል አሁን ወይም በጣም እየከሳ መጥቷል።
በጣም በጣም።
የዚህ ቤተሰብ ግን special case ሆኖ
ሶላቱን እስተራራቁ እያተባለ አይደለም።
Okay አዎ። ምንድን ነው ሊመክሩ የሚችሉት? ምንድን ነው አሁን እንዲህ አይነት ነገሮች መቀረፍ አለባቸው አይደል? መሰባሰቡ አንድ ጉዳይ ላይ የጋራ የሆነ አቋም ባንይዝ እንኳ ቢያንስ የሚያጠጋጉን ነገሮችን መደማመጥ አለብን። እንደሱ እየሆነ አይደለም። በየቤቱ ብዙ አለ። የዚህ ቤት ግን special case ነውና እንደው የሸህን ሀሳብ ብንሰማ ብለውን ነበረ። ሀሳብ አሉት እዚህ ጉዳይ ላይ ሊነግሩን የሚችሉት ነገር አለ?
ይህ በየቤቱ ያለ ችግር ነው። ባልና ሚስት፣ አባትና ልጅ እንዳይጣጣሙ ሶስተኛ ወገን እየገባ እየገነጣጠለ ነው ያለው። ቅድም ብለነዋል እኮ ለሁሉም ነገር ባንቸኩል፣ አንድን ነገር እንደ ተመወሰናችን በፊት ባንቸኩል፣ አልፈን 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 ደሊል ማስረጃ ብንጠይቅ፣ ሊያመጣ የሚችለው ሙሽኪላ ምንድነው፣ ችግሩ ምንድን ነው፣ እንዴት ነው ብለን እየጠየቅን ባንቸኩል። የቸኮሉ ይወጡ አሉ፣ መለሱ ይችላሉ። እንግዲህ አንተ ሱና ያልከው ቢድዓ የሚመስለው አለ፣ ሙንከራት የሚመስለው አለ። ያም ደግሞ ተነግሮ ነው፣ ተጠምዞ ነው፣ በራሱ ሳይሆን ተጭኖ ነው። በሰው ሳምባ መተንፈስ ነው ብዙ ጊዜ አሁን ያስቸገረው ሰው። ለዚህ መድኃኒቱ ምንድነው? በራሱ መማር ነው። በራሱ መማር፣ በራሱ ማወቅ። እያውክ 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 ስትሄድክ ማን መታዘብ እንዳለበት ታውቃለህ። ዝም ብሎ አንድ ነገር ተጫነ፣ በቃ ተጭኗል ተጭኗል። ስለዚህ እንዴት እዚህ የተጫኑ ቤተሰቦችን ደግሞ አላህ አስተመልሳቸው፣ ኸይረኛ ጋር እስከሚውላቸው ቆም ብለው እንዲያስቡ ዱዓ ማድረግ ነው። በግድ ተመለስ ቢባል ደግሞ ይብስበታል እንጂ አይመጣም። ሌላ የገባ ሶስተኛ ወገን አለ።
ሁሴኖ ገጥሞ ያውቃል እንዲህ አይነት ነገር?
ያጋጥማል።
የመነጠል ግን ደግሞ ኡስታዝ ባህሪ አንዳንድ ሰው ባህሪ ነው።
አንተ ይሄ ምን ይገርምሃል? አንተ አብሮ መብላቱን ተወው፣ አብሮ መጠጣቱን፣ ጀናዛ አቅርበን እየተጣላን አይደለም? እኔ ያሰግድ፣ እኔ ያሰግድ፣ እኔ ያስምራለሁ፣ እኔ ነኝ የማስምረው፣ አንተ አታስምርም። እንግዲህ زوروا القبور زيارة القبور تذكر الآخرة፣ ቀብርን አስታውሱ፣ ዛሂድ ያደርጋቸዋል። አኼራ አለብን ትላላችሁ። እንኳን ቀብር ይቅርና ጀናዛ አቁመን አስቀምጠን እየተጣላን እኮ ነው ያለነው። እኔ ያሰግድ፣ እኔ ያሰግድ፣ ከዚህ የበለጠ ሙሲባ የለም እኮ። ሹፍ፣ እኔ እንጂ ማስምረው አንተ አይደለህም። ከዚህ የበለጠ ሙሲባ ነገር የለም። የኔ ነው ሐቁ፣ ያንተ ባጢል ነው። የኔ ነው ጀነት፣ ያንተ አይደለም።
ለዚህ ቤተሰብ ምን እንምከር ኡስታዝ? አሁን እነዚህ ይሄ እየተነጠለ ያስቸገራቸውን ወጣት ለመመለስ ምን
ዱዓ ነው፣ ዱዓ ነው። ታገሱ፣ ዱዓ ያርጉ ዝም ብሎ። ሌላ የገባ ወገን አለ።
እንጂ
ያ እስከሚገለጥለት ድረስ ይመለሳል ኢንሻአላህ። ዱዓ ማድረግ ነው። የጠመዘዘ ነገር አዲ ፍራሽ አለ ሌላ።
ምን መንፈሳዊ ነው?
ኧረ ሰው ነው፣ በኒ አደም ነው። ግልጽ ነው ይሄ።
አንዳንድ ጊዜ ያው ሌላ ነገር አለ ምናምን ሲባል አእምሯችን ቶሎ የሚሄደው በቃ ይሄ ልጅ የሆነ ሲህር ተሰርቶበት ነው እንዳይባል ነው። አየህ ገባ ዝም ብለህ እሱ በጣም አንዱ ፈተናችን እሱ ነው።
አይ ሞባይል ምናምንም
አንዱ ፈተናችን እሱ ነው። እንግዲህ በሰብርና በዱዓ መታገዝ መልካም ነው። ባለፈው ሳምንት ቀርቦ የነበረውን ጥያቄ የመለሱ ተመልካቾች አሉ። እነሱ ጋር እንደውላለን። 0979 ብሎ ጀምሮ በኋላ 7909 ልና እንግዲህ መጨረሻውን አናወራም። በዚህ ቁጥር ነው የተደወለው። I mean text የተላከልን። ሁሌም አስቀድሜ ነው የምመልሰው። ለምንድን ነው አዎ ማታወሩልኝ ብለህን ነበረ ውድ ተመልካቻችን። ምናልባት ሴት ከሆነች ውድ ተመልካቻችን የሚለው ያው ለሁለቱም ያገለግላል። አጋጣሚ ሆኖ ያለፈውን ሳምንት እሱ ወይም እሷ ልከውልናል። እውነት ነው። ከ1 እስከ 10 ውስጥ ባለው ቁጥር ነው የተገኙት። አሁንም አንደኛ አልሆኑም፣ 10ኛም አልሆኑም፣ ሁለተኛ አልሆኑም፣ ዘጠነኛ ግን ሆነዋል። ውድ ተመልካቻችን፣ ስለዚህ ዘጠነኛ መላሽ ናቸው። ማዕናቱ ምንድን ነው? ልክ ጥያቄው እየታየ ወዲያው ነው የምትመልሰው አንተ። ግን ደግሞ ይሄ trafficking ምናምን የሚባሉ ስርዓቶች አሉ አይደል? ገና ቴሌ server ውስጥ ገብቶ ምናምን ነው እኛ ጋር የሚደርሰው። በዛ ስርዓት ውስጥ ስምንት ሰዎች ቀድመው ምላሽ አግኝተው ነበር።
ይሄ ደግሞ ደቂቃው በደቂቃ ቀደም ብለን ስናየው ነበርና ወደ 8 ደቂቃ 9 ደቂቃ አይደለም፣ በደቂቃ ያኛው ከ31 ያኛው ከ39 አካባቢ ነው የደረሰው እና ቀድሞ የመለሰው አካል አሁን የምደውልለት ወይም ሁለተኛ የሆነው አካል ከነሱ በኋላ ነው የዚህ ሰውዬ የመጣውና አዎ፣ ማለት ማሜ ላይ ክስ የመሰረተበት።
እንደውላለን ኢንሻአላህ። የዘጠነኛው ማለት ነው። አዎ፣ እኔ በቀጥታ ያው actually
በተደጋጋሚ እኮ ነው፣ ዛሬ ብቻ አይደለም፣ ሁሌ
ሁሌ አስቀድሜ ነው የምመልሰው። ሁሌ አስቀድመህ የምትመልስ ወይም የምትመልሽ ነው ይመስልሽ። ሆኖም የዛሬውን ውጤት ስናየው ዘጠነኛ ነው የሆኑት ለማለት ነው።
ይሄንን ሀሳብ አይተን
ለተሳትፎ ግን በጣም ነው የምናመሰግነው። በጣም እመኛለሁኝ ከፊት መልሰው ይህንኑ ቁጥር ደውለን ብናገኞት በጣም ነው ደስ የሚለን። ለዛሬ ግን አላሸነፉም።
የዛሬውን ጥያቄ እንግዲህ ቀድመው ለመመለስ ጥረት ያደርጋሉ።
አሁኑኑ 9282ን KM ን አስቀድመው ይዘጋጁ። ኢንሻአላህ በቀጣዩ ሳምንት ለአለሁ እሳቸውን እናነሳ ይሆናል። ጥያቄውን ሁሴን ታስታውሰናለህ?
አዎ፣ የዛሬ ሳምንት አንስተን የነበረው ጥያቄ ምንድን ነው? በጣሊያን ወቅት ከጣሊያን እጅ ስጡ መጥተው ለእኔ ይስገዱ ሲላቸው በጭራሽ እኔ ለሰው አልሰግድም፣ ለሰው አላጎነብስም፣ ማንም እንዳይሄድም ብለው ያሉ ሸህ ማን ናቸው የሚል ነበር። ተሳሳትኩ ኡስታዝ? ያሉ ሸህ ማን ናቸው የሚል ነበር። ከ A እስከ D ሀሳብ ሰጥተናል። ምላሹ የሆነው
C ላይ ነበረ።
C ላይ ነበረ። C ላይ የደባት ሸህ ናቸው። የደባት ሸህ ብለው የመለሱ ሰዎች አሉ። በርካታ ሰዎች መልሷል። ከመላሾቹ መካከል ቀድሞ የመለሰው እከሌ ነው። እከሌ አሁን ስሙ ማን እንደሆነ እናውቃለን። ማሜ እየደወለለት ነው።
ኢንሻአላህ እየጠራ ነው። ብዙ ፍንጭ ሰተን ነበር በነገራችን ላይ።
ከዚህ ቀደም ነግረናል እና እዚሁ አጠገባችን የነበሩ አንድ ሰው የእሳቸው ቤተሰብ የሆኑ ሰው ስለዚሁ ታሪክ አውግተን እንደነበረ ሰተናችኋል፣ ነግረናችኋል። ይሄ ስልክ እስኪነሳ ድረስ ነው ሀሳብ
የእሳቸው ካልተሳካ ወደ ሁለተኛው ምላሽ ነው አይደል? ምን ሄደው ሲል
አዎ፣ ሁለተኛው ምላሽ እንግዲህ የመጀመሪያው ምላሽ እድላቸውን አሳልፈው እንደሰጡ ነው ስልክ ባለማንሳታቸው። አንዳንድ ጊዜ ታመልጠናለች እና ስልክ አንስተን ምንድነው ጉዳዩ ብለን ብንል መልካም ነው።
መርሐባ። ወደ ሁለተኛው ፈጣን ምላሽ እየሄድኩኝ ነው ሁሴን።
እሺ።
አላ ፊክራ የሁለቱ ካልተሳካ ሁሴን ነው ይህም እየተነሳ አይደለም። እንግዲህ ቀደም ሲል ክስ ያቀረቡ ተመልካቻችን ጋር ልንደውል እንችላለን።
አዎ፣
በጣም የሚገርም አጋጣሚ ነው። ተነስቷል። Okay፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት አመሻችሁ?
አልሐምዱሊላህ።
መሐመድ ፈረጅ እባላለሁ ከሚንበር ቲቪ ከሚስ ምሽት ፕሮግራም ነው የምደውለው።
መሐመድ ፈረጅ እንዴት ነህ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ።
ቤተሰብ ሰላም ነው? ስራ መልካም ነው?
አልሐምዱሊላህ፣ ሁሉ ሰላም።
ማንም በል ከየት አካባቢ ነው?
ኡሙ ሂራ እባላለሁ።
ሙኒራ?
ኡሙ ሂራ።
ኡሙ ሂራ። ኡሙ ሂራ።
ኡሙ ሂራ በሚለው።
መርሐባ። ከየት ነው?
ከኮልፌ።
ማሻአላህ፣ አዲስ አበባ።
አዲስ አበባ ማለት ነው።
ኸይር። ኡሙ ሂራ ፕሮግራማችንን ይከታተላሉ?
ከሚስ እንዴ በሚገባ።
አይዋ። መርሐባ።
ይሄኛውን ፕሮግራም እንደውም ዲሻችን ተበላሽቶ በኦንላይን ያየ ነው።
ኦ ማሻአላህ፣ በጣም የሚገርም ነው።
እንደውም ማለት ነው።
በአጋጣሚ ሆነው ባለፈው ሳምንት ተሳክቶልን ነበር።
ኦንላይን በሁለቱም ሁለት
ቀጥታ እያሳየን ነበረ። ያ ማለት ጥሩ ነው ማለት ነው።
ኦንላይን ያየ ነው። አዎ በጣም እንከታተላለን።
ዲሹ ተሰራ?
አልተሰራም እስካሁን።
ግን ሁሌ ላይሳካ ይችላል አይደል? ፕሮግራሙ በቲቪ በሚታይበት ሰዓት በቀጥታ ላይሳካ ይችላል።
አዎ ላይሳካ ይችላል።
አዎ ቢሰራ ጥሩ ነው።
ኢንሻአላህ እናሰራለን።
መርሐባ ኡሙ ሂራ፣ ጥያቄ ጠይቀን ነበረ በምሽቱ። እንግዲህ ምላሹን በትክክል ካገኙ ሌላኛው ተመልካቻችን ቀጥሎ የመለሱት እርሶ ነበሩ። ስለዚህ የመጀመሪያው ስልክ ስላልተነሳ ነው ወደ እርሶ የደወልነው።
እንግዲህ እድለኛ ነኝ።
አልሐምዱሊላህ። ጥያቄውን ያስታውሱታል?
ጥያቄውን እንግዲህ አሁን ስለደነገጥኩኝ መሰለኝ ስደውል።
አብሽሩ።
ምላሹን
ባይዘው ጥያቄው አንድ ነበረ፣ የዩቲዩብም የቲቪውም።
ልገምት።
የአንድ ሸህ አንስተን ነበር አይደል? በጣሊያን ዘመን የነበሩ የጣሊያን እንግዲህ በወቅቱ የነበረው ምንድን ነው የሚባለው እንደራሴ ጭቃሹም ይምጡና እኔ ጋ የገብሩ እጅ ይንሱኝ አይነት ነገር ብሏቸው ለአላህ እንጂ ለማንም አላጎነብስም ብለው ድብደባም ተከናውኖባቸው ነበረ። አልነካቸውም። ማን ነበሩ ብለን ነበር የጠየቅነው። ስማቸውን ምናልባት ማስታወስ ይቻላል?
C ብዬ ነው የመለስኩት አይደለ?
C ብለው ነው። እውነት ነው። ኸይር፣ በጣም ጥሩ መልሱን አግኝተውታል።
መልሱን አግኝተውታል።
እንግዲህ የደባት ሸህ ነበሩ። ስለተሳተፉ በጣም ነው የምናመሰግነው። የሸህ መሐመድ ኢብራሂምን በጣም ግሩም ድርሳን የሀበሻ ከዋክብትን ሚንበር ቲቪ ቢሮ እዚህ ዘነበ ወርቅ አካባቢ መሐንዲስ ሰፈር መውጫ ነው የምንገኘው። እዛ መጥተው ወይም ደግሞ ሰው ልከው ኢንሻአላህ መውሰድ ይችላሉ።
ሰው ልካለሁ። እኔ አራስ ነኝ እንግዲህ።
ኦ ማሻአላህ፣ መብሩክ ብለናል።
መብሩክ
አላህ ይባርክ።
መርሐባ። እሺ፣ በጣም ነው የምናመሰግነው ስለሚከታተሉን።
እሺ፣ እኔም አመሰግናለሁ።
ሰላም አለይኩም። መርሐባ። እሺ፣ እሺ። ኡሙ ሂራ
በ1980 በ1956 ነው ያለፉት።
ጥያቄ ያለፉት የዛሬው ጥያቄ ነው ወይስ
ናም
ያለፉት?
የደባትን ሸህ ነው።
የደባት ሸህ በ19 አሁን በ13 56።
በሂጅራ 100 ዓመት ሊሞላቸው ወደ 10 ዓመት ይቀራል።
በሂጅራ አቆጣጠር። ዋናው ነገር ግን የተፈለገው አሁን እሳቸውን ማወቅ ብቻ ሳይሆን ያስተምሩት የነበረው ነገር ለተውሂድ ይቆረቆሩ ነው እንደነበረ፣ ሽርክን ያወግዙ እንደነበረ። አዎ ዛሬ ማሻረካ ሆነው ሊሆን ይችላል። እስከዚህ ድረስ መመሳሰል ተሸቡህ አትመሳሰሉ እንዲህ ማለት ሶላት ነው እስከ ማለት ደረጃ ድረስ ያስተማሩ መሆኑ ነው።
አዎ እዚህ ቤተሰባቸውን አጋጣሚ ጋብዘን ነግረውን ነበር አይደል?
እንዳውም 32 ቦምብ ነው የተጣለባቸው መስጂዳቸው ላይ።
አዎ ተነግሮናል። እሱ እና አልነካቸውም።
አልነካም መስጂዳቸው
እንደው ፍየሎች እንደሞቱ لا حول ولا قوة إلا بالله በጣም የሚታወቁበት ዚክር እንደነበረ።
ሸጫሌም ራሳቸው በዙ ራሳቸው የከፈሉት ዋጋ አለ በዙ ተጣሊያን ጋራ ሌላ ጊዜ እንመጣበታለን።
ተማም።
ይሄ ግን ጥያቄው የሸዲባት ዋናው ነገር ስለ ሽርክ من دون الله ካላህ ውጭ ላለ ነገር እጅ አትስጡ የሚለው ነገር ነው።
የሚገርም ነው ይሄ በጣም የተውሂድ መሰረት ነው።
የተውሂድ መሰረት ነው።
بارك الله فيكم። የምሽቱን ጥያቄ
የዛሬውም ተተውሂድ አይወጣም፣ ታገር ውስጥ አይወጣም። ታመው ሌዋቸው መጡ እና የሼህ ኑር ሁሴን رحمة الله عليه ሼህ ኑር ሁሴን ልከውና የመጣ ነው ባሌ ብለው መጡ። ተሰባስበው ልናሽረወት ነው። ማን ልኳቸው? ኑር ሁሴን። አላህ ሶመዱ የቱ ነው እናንተ የምታሽሩኝ ብለው ዘበኛቸውን ጠርተው እኒህ ሰዎች ባሪያ ውሰድና ሽጣቸው አሉ። እንግዲህ አሁን መቼም ጨዋን ባሪያ ነው ብሎ መሸጥ አይቻልም። እስከዚህ ደረጃ ግን ሽጣቸው እነዚህ ባሮች ናቸው ብለህ አላህ ሶመዱ የቱ ነው እናንተ የምታሽሩኝ ወላ ኑር ሁሴን ልኳችሁ? አላህ ሶመዱ የሚያሽረኝም እሱ ያስታመኝም እሱ ብለው በየት ተቆጥተው فهو يشفين شوف እና ሽጣቸው እነዚህ ሰዎች ብለው ትእዛዝ ሰጡ።
وإذا مرضت
እስከዚህ ድረስ ማለት ነው። እንኳን ሊርበተበቱና ሊፈሩ እረሳቸው ተላኳቸው አጭሱ አላሉ፣ ጎዝጉዙ አላሉ።
አጭሱ።
ስለዚህ ያኛውም ሸህ የሚባሉትም ሸህ በስማቸው ይነገርባቸዋል እንጂ አሳልፈናል። በእሳቸው ዙሪያ ብዙ ጽፈናል።
የሚገርም ነው።
የማያውቅ ሰው ሊሰድባቸው ይችላል።
ቃሉ በጣም የሚገርም ነው። የሚነገድባቸው ነው ያሉት። በጣም ከባድ ሀሳብ ነው።
ይሄኛውም በመሳደቡ ይነግድባቸዋል፣ ያንኛውም ሳያውቃቸው ዝም ብሎ ቁርስ ይበላባቸዋል።
ያኛውም ሳያውቃቸው
ሁላቸውም ለተውሂድ ሰርተዋል።
ማለት ታመው እኚህ ሰውዬ ታመው ታመው ተኙ።
ታመው ተኙ።
እንግዲህ አንድ ትልቅ ሰው ናቸው። ታመው ተኙ። ሰዎች ሸህ ኑራ ሁሴን ልከውን ነው ብለው መጥተዋል ሲሏቸው
ልናሽረውት ነው አሁን እንዲህ ሲባል እኮ ብዙ ሰው አሁን ይርበተበታል እኮ።
አጭሱ ይላል።
ጓድ ያለውን ሽቱንም ይዋጣል፣ ጀባ ይላል፣ ይሰጣል፣ ሁሉንም ይርበተበታል።
እንዲህ ያሉት ሰው ማን ናቸው? እኔን የሚያሽረኝ አላህ እንጂ እነሱ አይደሉም ብለው እነዚህን ሰዎች እንዲታሰሩ አደረጉ።
ማን ናቸው? አዎ ሽጧቸው፣ ባሪያ ናቸው ብላ ሽጣቸው አሉ። ትእዛዝ ሰጡ።
እኚህ ሰው ማን ናቸው ነው።
እንግዲህ ፈጥኖ ለመለሰ ነው አይደለ?
ፈጥኖ ለመለሰ ምላሽ እንሰጣለን። A ሱልጣን አሊ ሚራህ፣ B አባ ጅፋር፣ C ሸህ ሆጀሌ፣ D ዳንዩል አወል። እደግመዋለሁ። A ሱልጣን አሊ ሚራህ፣ B አባ ጅፋር፣ C
ሸህ ሆጀሌ፣
ሸህ ሆጀሌ፣ D ዳንዩል አወል። KM ን አስቀድማችሁ ባለፈው ሳምንት እንደዚሁ ጥያቄ ጠይቀን KM ን ሳታስቀድሙ የመለሳችሁ ወደ 500 ሰዎች አካባቢ አላችሁ። ይህንን ነገር ማስተካከያ ብናደርግ ጥሩ ነው። KM ን አስቀድማችሁ ምላሻችሁን በፍጥነት የመለሰ ሰው ሽልማት ይኖረዋል ማለት ነው። ማሜ ይህን ይመስላል።
ይህን ይመስላል የምሽቱ ቆይታችን። ምዕራፍ አንዱ እስካሁኑ ነበር የሚመስለው። በአረቢያን መጅሊስ ከቱርክ ያስመጣቸውን ዲዛይን ባላቸው ጨርቆቹ ሶፋ ማምረት ጀምሯል። ይምጡና ምርቶቻችንን ይመልከቱ እያለ ይገኛል። አሚን ጀነራል ሆስፒታል የኮቪድ ስርጭት በጣም የተስፋፋ ነው፣ ጥንቃቄ አይለያችሁ እያለ ፕሮግራማችንን በክብር ስፖንሰር አድርጓል። እናመሰግናለን። ዳይመንድ አዲስ Tour and Travel ለሕክምና፣ ለስራ፣ ለትምህርትና ለንግድ ለመሰል ጉዞዎቻችሁ ከኛ ጋር ስትሄዱ ቀና ነው መንገዱ እያሉ ፕሮግራሙን በክብር ስፖንሰር አድርገውልናል። እናመሰግናለን። ጄቲኤም ትሬዲንግ፣ ሆራ ትሬዲንግ የሚገጣጥማቸውን ባለ አራት ባለ ሶስት እግር የባጃጅ ተሽከርካሪዎችና ምርቶችን እያከፋፈለ ነው የሚገኘው።
እንግዲህ በአዲስ አበባና በተለያዩ ክልል ከተሞች ማከፋፈያዎች አሉት። አብረን እንስራ እያለ ይገኛል። አብሬት LED እና Display የከተማችን የምሽት ድምቀት፣ የቀን ውበት የሆኑ ግዙፍ የ LED screen ኦችን እያስመጣ ያከፋፍላል። ለህዝባዊ ስብሰባዎች የኪራይ አገልግሎት ይሰጣል። እንነጋገር ይላሉ እነሱም እንደዚሁ። ከጥቅምት 4 እስከ 8 2014 በአዲስ አበባ ኤግዚቢሽን ማዕከል በድምቀት የሚከናወነው መሐባ ኤግዚቢሽንና ፌስቲቫል የፕሮግራማችን የክብር አጋር ነው። ስለ ረሱሉ ዓለይሂ ሰላቱ ወሰላም ሰፋፊ ትንታኔዎች ይሰጣሉ። ለህፃናት የተለየ የኤግዚቢሽን ተዘጋጅቷል። በዛው መጠን ዘና የሚያደርጉ መዝናኛዎችም አሉ የተባላችሁ ነው የምትገኙት። ሀላል ፕሮሞሽን ልምድ አለው። ይህም በማዘጋጀት በየዕለቱ ሲምፖዚየም አለ። አምስቱንም ቀን Islamic finance ላይ የተለያየ ሲምፖዚየም አለ። ሀላል ፕሮሞሽን ከኢማን ጋር፣ ኢማን Islamic Association ጋር በጥምረት ነው ያሰናዱት። መሐባ ኤግዚቢሽንና ፌስቲቫል የፕሮግራማችን የክብር አጋሮች ናቸው። ሁሉንም እጅግ አድርገን ነው የምናመሰግነው። ሼክ እርስዎንም እናመሰግናለን። ምዕራፍ 2 ላይ ለየት ካሉ እንግዶች ጋር በጣም በደመቀ ሁኔታ እናገኛችኋለን። ምዕራፉን ግን የምንዘጋው በዱዓ ነው። ሀገር ሰላም እንዲሆን፣ ወገኖቻችንን አላህ ወደ ቀያቸው እንዲመልሳቸው፣ በጣም መጪው ጊዜ ያስፈራል እየተባለ ነውና አጠቃላይ አላህ በራህመቱ እንግዲህ እንዲጎበኛት ይችን ሀገር ሼክ ዱዓ አድርጉልን።
ሸህ ዱዓ ከማድረጋቸው በፊት ማሜ እዚህ ጋር የፕሮግራም ዳይሬክተራችን
እሺ፣ ማሻአላህ
ይህንን ለሸህ አልብስልን፣ ባለፈው ጊዜ አንድ ለወላጆቼ ዱዓ ይደረግላቸው ያለ ወንድማችን ገዝቶ ኡስታዝ የዚያን ቀን እንግዲህ ሳናለብስ ቀርተናል።
ሀጃ ገጥሟቸው የወጡ ቀን
ሳናለብስ ቀርተናልና ኡስታዝን አልብሰን ለሌሎችም እንትኖች እናለብሳለን።
ጀዛከላህ። ዛሬ የመልበስ ቀን ነው እያልክ ነው።
ሰላም ሰላም።
ዛሬ የመልበስ ቀን ነው።
የመልበስ ቀን ነው ኢንሻአላህ ይሆናል።
አይ ደግሞ የመልበስ ቀን ነው አላችሁ ብለው ሸኽን ደግሞ እንዳይዙብን። የመልበስ ቀን አይደለም ዛሬ፣ በቃ ሐሙስ ቀን ነው።
ሌላ ኡስታዝ ባለፈው ሳምንት ያው እንግዲህ በሀገራችን በተለያየ ሁኔታ በርካታ ሰዎች አልፈዋል። ለሁሉም አላህ ይማራቸው፣ አላህ ጀነት ይበልልን። ሁለት ሰዎች ግን በጣም ውስጣችንን ነክተዋል። የሞተ ሰው ሁሉ ቢያሳዝነንም ሸህ መሐመድ ሳፊ ትልቅ ሸህ ናቸው። ብዙ ሰው ያፈሩ ሰው ናቸው። ብዙ ነገር የሰሩ ሰው ናቸው። ሸህ መሐመድ ሳፊ ወደ አኺራ ሄደዋል። ለሳቸውም አላህ ጀነት እንዲላቸው። ሌላ ወንድማችን የቢላል ሐበሺ ስራ አስኪያጅ የነበረ ሐሺም ሸህ አብደላ እንዲሁ ባለፈው ሳምንት ነው ያለፉትና ለእነዚህም ሰዎች አላህ ቀብሩን እንዲያሰፋላቸው፣ ቀብራቸውን ኑር እንዲያደርግላቸው፣ አላህ ጀነት እንዲወፍቃቸው ዱዓ እናድርግ። ኡስታዝ መሐመድ ጀማል አደራ ዱዓ አስደርጉልን ብለዋል።
በጣም በጣም ለቤተሰቦቻቸው መጽናናት እንመኛለን። ሼክ መሐመድ ሳፊን በተለይ በጣም ይሄ ትውልድ ብዙ አያውቃቸውም። እውነቱን ለመናገር ቀደምቶቻችን በደንብ ያውቋቸዋል። ሀዘኑ በየቤቱ ነው የገባው። ሐቂቃ ለሁላችሁም ለሁላችንም መጽናናትን እንመኛለን። የወንድም ሀሺም መቼም ልክ እንደ መሐመድ አወል ሳላህ ያለ በጣም አሁን እውነት የማይመስሉኝ እንግዲህ ህልፈቶች ውስጥ አንዱ የወንድም ሀሺም ነው። በጣም ነው የሚያሳዝነው። ኸይረኛ ወንድማችን ነበር። አላህ ይዘንለት። ኡማ ለመካደም ሲሮጥ ያላረፈ ወንድማችን ነው። አላህ ይዘንለት። አላህ እንግዲህ ቀብሩን ያስፋለት። ለቤተሰቦቹም እንደዚሁ መጽናናትን እንመኛለን። በዱዓ እናስባቸዋለን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ አክረምን ያ አጅወድ አጅወድ يا أسمع السامعين يا أبصر القادرين يا أرحم الراحمين يا أشكر يا حي يا قيوم يا ذا الجلال والإكرام سلمنا اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم اللهم كانوا محسنا فزد في حسانهم وإن كانوا مسيئا فجرهم اللهم اجعل زمرتهم زمرتنا مع النبيين والصديقين والشهداء والصالحين.
ሰለላሁ ዐለይሂ ወሰለም።
اللهم املأ قبورهم نورا واجعل لباسهم سندسا وحريرا. اللهم اجعل طعامهم طعام الجنة ولباسهم لباس الجنة وشرابهم شراب. اللهم أحل أرواحهم في محل الأبرار.
آمين.
وتغمدهم بالرحمة أنا اللي أطرف النهار في سدر مخضود وطلح ممدود وظل ممدود. اللهم اجعلهم يا رب العالمين الذين يقال لهم كلوا واشربوا هنيئا بما أسلفتم في الأيام الخالية. بسر الفاتحة. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
ክቡራትና ክቡራን ተመልካቾቻችን ተመልሰን እንገናኛለን። በያላችሁበት ምሽታችሁ በኢባዳ በእስቲግፋርና በሰለዋት የደመቀ ይሁን። ከምዕራፍ 2 መሰናዷችን ላይ ከተለያዩ እንግዶች ጋር እናገኛችኋለን። አብራችሁን ቆዩ።